በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ ወዘአብጽሐነ እስከ ዛቲ ዕለት ወእስከ ዛቲ ሰዓት። ከዚህ ዕለት ከዚህ ሰዓት ያደረሰን የአባቶቻችን የቅዱሳን አምላክ የእስራኤል ፈጣሪ ለምእመናን ለወገኖቹ መድኃኒትን ያደረገ ርስትን መንግስተ ሰማያትን የከፈተ ቸሩ መድኃኔ ዓለም ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ቆያችሁ? ቸርነቱ ምሕረቱ ለዘላለም የባሕሪ ገንዘብ የሆነ አምላካችን መድኃኒታችን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ ቅዱስ ስሙ የተመሰገነ ይሁን። እመቤታችን ቅድስት ድንግል እመ አምላክ ማርያም፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔዓለም አምላካችን ከአውደ ዓመቱ ረድኤት በረከት ያሳትፈን። እንግዲህ እግዚአብሔር እንደወደደ ጥቂት ኃይለ ቃላትን እንነጋገራለን። ማንሻ እንዲሆነን መዝሙር 99ን ለበረከት እናነባዋለን። ትምህርታችን ወደ እሱ የሚሄድ ርዕስ የለውም በእርግጥ፣ ነገር ግን ያው ዛሬ በሊቃውንቱ ዘንድ ከሚነበቡት መካከል አንደኛው እሱ ስለሆነ ማለት ነው። ስለዚህ ነገር መዝሙር 100ን እናነብና ወደ ትምህርታችን እንቀጥላለን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። መዝሙር 99 ቁጥር 1 እስከ መጨረሻው። በምድር ሁሉ ለእግዚአብሔር እልል በሉ፣ በደስታም ለእግዚአብሔር ተገዙ፣ በሐሴትም ወደፊቱ ግቡ። እግዚአብሔር እርሱ አምላካችን እንደሆነ እወቁ። እርሱ ፈጠረን እኛም አይደለንም፣ እኛስ ሕዝቡ የመሰማሪያውም በጎች ነን። ወደ ደጆቹ በመገዛት ወደ አደባባዮቹም በምስጋና ግቡ። አመስግኑት፣ ስሙንም አክብሩ። እግዚአብሔር ቸር ምሕረቱም ለዘላለም እውነቱም ለልጅ ልጅ ነውና። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ይህ እንግዲህ ጠዋት ባሕረ ሐሳብ ሲተረጎም ሲታተት ካህናቱ ሲናገሩ ሰምታችሁ ነው። የብቡ ለእግዚአብሔር በኩሉ ምድር ሁልጊዜ መስከረም ሲጠባ ልናደርገው እግዚአብሔርን ልናመሰግነው የሚገባበት አንደኛው ኃይለ ቃል ይሄ ነው። የብቡ ለእግዚአብሔር የሚለው እንግዲህ ለእግዚአብሔር ምስጋናን እልልታን አቅርቡ። ወዴት ትሉ እንደሆነ በኩሉ ምድር፣ በምድር በአራቱም ዳርቻ ለእግዚአብሔር ምስጋናን አቅርቡ፣ በደስታም ለእግዚአብሔር ተገዙ። የተደረገው ነገር ከዓመት ዓመት ስንሸጋገር በኋላ እንደምንነጋገረው ከዘመን ዘመን መሸጋገር እንደ ቀላል የሚያይ ሰው ካለ እርሱ ማስተዋል ጠፍቶበታል ማለት ነው። ስለዚህ በደስታ ለእግዚአብሔር ተገዙ። ምንም ሆነን ቢሆን መድረሳችን አንዳንዴ የሞተ ይሻላል ይላል አንዳንድ ሰው። የሞተ ይሻላል የሚባል ሞተ የሚባል ሰው መጀመሪያ አይሻልም። ያረፈ ከሆነ ይሻላል። አረፉ የሚባሉ ቅዱሳን ናቸው። ሞተ የምንባል ሞቱ የምንባል እኛ ነን። ስለዚህ ከሞተ ያለን የሚሻል እግዚአብሔር ፈርዶ አላጠፋውም ማለት ነው። አንድ ሁለተኛ፣ በምድር በመቅሰፍት ብቻ አይደለም በሰማይም በገሃነመ እሳት አላቃጠለውም እና በደስታ ለእግዚአብሔር ተገዙ፣ በሐሴትም ወደፊቱ ግቡ ይላል። ቅድመ ገጹ ማለት ወደፊቱ ፊቱ ምንድን ነው ይባል። አሁን የእግዚአብሔር ፊቱ ተብሎ ቢጠየቅ እግዚአብሔር ፊቱ መቼም ያው በአፄ ፋሲል ጊዜ ተደረገ ተብሎ ምንሰማው አለ አይደለም። እጨጌ በትረ ጊዮርጊስ ከአልፎንሱ ሜንዴዝ ጋር ሲከራከሩ ፈተንኩ መስሎት ሲረቱት ክርክር አልችላቸው ሲል የእግዚአብሔር ፊቱ ወዴት ነው ብሎ ፈተንኩ መስሎት ነው በሱ ቤት ተራቆሙት። ጧፍ አብርተውም ቢሉ ሻማ አብርተው የዚህ ብርሃን ፊቱ ወዴት ነው አሉት። ወደ ሁሉም ነው አላቸው። እግዚአብሔርም እንደዚያ ነው። ግን ምስጢር ፈልገህ ከሆነ ገጹ ለእግዚአብሔር ሀበለ ገብሩ እኩየ ይልብሃል ብለው አንድ ጊዜ አቅምሰውታል ይባላል። እና ወደ እግዚአብሔር ፊት ግቡ ምን ማለት ነው ቢሉ የእግዚአብሔር ፊት የተባለ ቢያንስ ከትርጓሜዎቹ ሶስቱን ያነሳሉ።
የእግዚአብሔር ፊት የተባለ ንስሐ ነው። የሰው ልጅ እግዚአብሔርን ማረኝ ሳይል ፊቱን ማየት አይችልም። እንኳን እግዚአብሔርን ተውትና የተጣላችሁትን ሰው ይቅርታ ሳትጠይቁ ፊቱን ማየት ትችላላችሁ? አትችሉም። የሚቀድመው ነገር ፊት ለማየት ይቅርታ ነው። ገጹ ለእግዚአብሔር ለምን? ለሰው ልጅ ገጸ ምሕረቱን የሚመልስበት ብቸኛው መንገድ ንስሐ ስለሆነ፣ ጸጸት ስለሆነ። ሁለተኛ የእግዚአብሔር ገጽ የተባለ ምስጋናው ነው። አሁን እንግዲህ በሐሴት ወደፊቱ ግቡ የተባለ ደስ እያላችሁ እያመሰገናችሁት ግቡ ለማለት። ሶስተኛ ገጹ ለእግዚአብሔር የተባለች የእግዚአብሔርን ፊት የምናይባት ቤተክርስቲያን ናት። እግዚአብሔር ገጸ ምሕረቱ የሚገኝበት። አራተኛ ገጹ ለእግዚአብሔር የተባሉ ካህናት ናቸው። ካህናትም ብዙ ነገር ይላቸዋል። የእግዚአብሔር ገጽ ይላቸዋል፣ አይንት ይላቸዋል፣ አይዛን ይላቸዋል፣ አይዳው አይጋር ይላቸዋል። የእግዚአብሔርን ስራ ስለሚሰሩ በሱ ተሽሞ ገጹ ባለው ካህናትንም ያወሳል። እግዚአብሔር እርሱ አምላካችን እንደሆነ እወቁ ይላል። ይሄ በጣም ቀላል ይመስላል አነጋገር። እንዴት ዋላችሁ? እግዚአብሔር አምላክ ነው አይደለም? ንገሩኝ። አምላክ ነው አይደለም? የእኛስ አምላካችን ነው አይደለም? ጥሩ ነው። በከንፈር እንዳወቅ ነው በተግባር እንድናውቀው ይርዳን። ለምን ብትሉ እግዚአብሔር አምላክ እንደሆነ እወቁ የሚላቸው እስራኤል እግዚአብሔር አምላክ እንደሆነ ይጠፋቸዋል እንዴ? ይሄ ድንቅ እውቀት ነው እንዴ? ምን ማለት ነው? እግዚአብሔርን ግን በቃል በከንቱ ማወቅ አይቻልም። በተግባር እወቁት ነው። ገብቷቸዋል። በእምነት እወቁት ነው። የሰው ልጅ ትልቁ ሀብቱ ምንድን ነው? እምነት። በዚህ ዘመን ምን ይላሉ አበው? ከትውልዱ በጣም የራቀው ትልቁ ነገር እምነት የለም። እምነት አለመኖሩን የምታውቁት በሁለት ገጽ ነው። አንደኛው እምነት ያለው እምነት እንዳለው የሚታወቅ በምንድን ነው? በምግባሩ። ገብቷቸዋል። እምነት ያለ ስራ ቅዱስ ያዕቆብ ነግሮናል አይደለም? ስጋ ዘአልቦ መንፈስ ምውት ውእቱ። ነፍስ ሲለየው ስጋ ምንድን ነው የሚባለው? የሞተ ነው። ከማሁ ሃይማኖትን እንተ አልባቲ ምግባረ ሰናይት ምውት ይእቲ። በዚያ በያዕቆብ መልእክት በ2:18 ላይ እንደዚያ ብሎ ነግሮናል። ስለዚህ እምነተ ጎደሎ መሆናችን በስራ ጉድለታችን ይታያል። ምክንያቱም ከቅድስና ወገን ጠብታ የሌለው ማህበረሰብ ሆነናልና። ጠብታ ለምን ብትሉ ብዙዎቻችን እንጾማለን አይደል? ለእግዚአብሔር አይደለም፣ ለራሳችን ፍላጎት ነው የምንጾመው። ጌታ ለኢሳይያስ ብሎት የለም ለጠብና ለክርክር ትጾማላችሁ ይላል። እንጸልያለን፣ ለእግዚአብሔር ክብር አይደለም። ለማን? ለራሳችን ፍላጎት ነው። ገብቷችኋል? ለእግዚአብሔር ክብር ብላችሁ የምታደርጉት ነገር በሕይወታችሁ አለ? ለእግዚአብሔር ክብር ብለህ የምታደርገው ብዙ ጊዜ አያስደስትህም። ስታደርገው ወቀው እሱን ከጸጋ እግዚአብሔር ካልደረስክ አያስደስትም። ስታደርገው የሚያስደስትህ ለራስህ ፍላጎት ስለምታደርገው ነው። ብዙ ጊዜ ትልቁ ችግር እሱ ነው። እንደዚህ ስለሆነ ጾሙን እንተው ጸሎቱን እንተው ማለት አይደለም። ነገር ግን ለእግዚአብሔር ክብር ስታደርገው ለምንድን ነው የሚመርህ? ዋጋ እንዳለው ስለሚያውቅ ጠላት ይመጣል። ያኔ ለእግዚአብሔር ክብር ለማድረግ ስትጀምር ጾምም ይሁን ጸሎትም ይሁን ስግደትም ምጽዋትም ይሁን ያኔ ጠላት ይመጣል። ያኔ ሊያመርብህ ይጀምራል። ከዛ ትታገለውና ታሸንፈዋለህ። በቀደም አንድ ደግ ሰው አይ የዚህች ሀገር ነገር አስቸገረ፣ እንደው መድኃኔዓለም እንደ አባቶቻችን በንስሐ ቢሸክፈን ይሻል ይሆን ስንል አንድ ደግ ሰው ሰማችና ከዚህ ከኛ መካከል ነች እና ያው እዛ ያለች አንድ መልካም ሰው ነች፣ የኛ ወገን ነች እና አይ የለም ተስፋም አንቆርጥም እናሸንፋለን ብላለች። ለግላችን አሁን እናሸንፋለን። ሰይጣን ይሸንፋል። ይሄ ነው እኮ። ሰይጣን ለማሸነፍ በጣም ብዙ ርቀት አያስኬድም እኮ። እምነተ ጎዶለነት ዓላማ ቢስነታችን ነው እንጂ ጥቂት እምነትና ዓላማ ያለው ሰው ሰይጣንን እንዴ በቀን እኮ ሺህ ጊዜ ማሸነፍ ይቻላል። እሱን እንደ ሀገር ለማሸነፍ ግን ከባድ ነው። ለምን አንዱ ሰው እንኳን ኃላፊነቱን ቢወጣ አስቸጋሪ ነው። ሁሉም ሰው ኃላፊነቱን መወጣት አለበት እና እግዚአብሔርን እወቁ ማለቱ አምላካችን እንደሆነ እወቁ ማለቱ በግብር እወቁት ማለት ነው። እርሱ ፈጠረን እኛ አይደለንም። እኔ በጣም እስራኤል ሲጓደዱ መጓደድ ታውቃላችሁ አይደለም? እግዚአብሔርን ለማምለክ ይለመናሉ። ብዙዎቻችን እንደዚህ ዘመን አይደለም መልካም ስጋው ደግሞ እንድትቀበሉ ስትለመኑ፣ ንስሐ ለመግባት ስትለመኑ የዓመቱ አለፈ አይደል? ተው ተቀደሱ፣ ተው ዓላማ ያዙ ስትጓደዱ። ስለዚህ ነገር ነቢዩ ቅዱስ ዳዊት ምን አለ? እስመ ውእቱ ፈጠረነ ወአኮ ንሕነ፣ እርሱ ፈጠረን እንጂ እኛ አይደለንም። እኛ ፈጥረነዋል እንዴ? እንኳን እግዚአብሔርን ራሳችን ፈጥረናል? ምንም መፍጠር አንችልም እኛ። ስለዚህ አትጓደዱ፣ ታመልኩት ዘንድ አትጓደዱ። ለምን? አባቶቻችን ይላሉ ፀሐይ ታስፈልገናለች ወይስ እናስፈልጋታለን? እኛ ባንኖር ፀሐይ ምን ይቀርባታል? እንግዲህ አስቡት፣ ፍጡሪቱ እግዚአብሔር ምን ይቀርበታል? ፀሐይን የፈጠረ ጌታ። ስለዚህ አትጓደዱ፣ ጥቅሙ ለእናንተ ነው። እስመ ውእቱ ፈጠረነ፣ የፈጠረን እሱ ነው። ወአኮ ንሕነ፣ እኛ አይደለንም። ቀጠለና ንሕነሰ ሕዝቡ አባግዐ መሬቱ፣ እኛ ሕዝቡ ነን፣ የመሰማሪያው በጎች ነን። አባግዐ መሬቱ ማለት መንጋው ነን። እሱ እረኛቸው ነን፣ እኛ መንጋ ነን፣ ሕዝቡ ነን። እንወቀው ይሄንን። ወደ ደጆቹ በመገዛት ወደ አደባባዮቹም በምስጋና ግቡ። እንዲህ ባለ ቀን በርዕሰ አውደ ዓመት ወደ ደጆቹ ወደ እግዚአብሔር ደጅ ስንመጣ አንድ በመገዛት በተጋንዮ፣ ሁለተኛ በምስጋና በስብሐት እየተገዛን እያመሰገንን በቁም ነገር አመስግኑት ስሙንም አክብሩ፣ እግዚአብሔር ቸር ምሕረቱም ለዘላለም ነውና እውነቱም ለልጅ ልጅ ነውና። የእግዚአብሔር እውነት አይለወጥም። በዘመን በዘመናት በአዝማናት በአክፋለ ዘመናት ወአዝማናት አይለወጥም። ይህን አለ። ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ጌትነት ለዘላለም ይሁን። ትምህርታችን ርዕሱ መንግስተ ሰማያት ይላል። ስለማናውቃት መንግስተ ሰማያት ጥቂት እንነጋገራለን እንደ እግዚአብሔር ፈቃድ እንደ ቸርነቱ መጠን። ለዚያ ግን መቼስ አውደ ዓመት ነውና ትምህርቱን እግዚአብሔር ካሳጥረውም ያሳጥረዋል፣ ካስረዝመውም ያስረዝመዋል። እሱ የእርሱ ፈቃድ ነው። አሳጥረዋለሁ የሚል ቃል ካፌ ከወጣ ይረዝምባችኋል። የእውነቴን ነው። ስለዚህ ከፈቀደም ያስረዝመው፣ ከፈቀደም ያሳጥረው። በስልጣን የማደርገው ነገር የለም። ስለዚህ የአውደ ዓመት መዝሙር አላችሁ አይደለ? እሷን ዘምሩ፣ እንዘምር። ታውቋት የለ ምንድን ነው የምትለው? አውደ ዓመት ለባርከው። እሺ፣ በቸሩ መድኃኔዓለም በቸሪቱም አምላክ እግዚአብሔር ባከበራቸው ቅዱሳን በዕፀ መስቀሉ በቤተ ክርስቲያኑ ስም የእናንተ ሙያ ስለሆነ እናንተ አነሱት። ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ ባርኮ አውደ ዓመት ነይ ማርያም ነይ ማርያም ለምሕረት ወሳይል ነይ ማርያም ለምሕረት ወሳይል ነይ ማርያም ለምሕረት ወሳይል አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ ባርኮ አውደ ዓመት ነይ ማርያም ለምሕረት ወሳይል ነይ ማርያም ለምሕረት ወሳይል ነይ ማርያም ለምሕረት ወሳይል ነይ ማርያም ለምሕረት ወሳይል አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ ባርኮ አውደ ዓመት ነይ ማርያም ለምሕረት ወሳይል ነይ ማርያም ለምሕረት ወሳይል ነይ ማርያም ለምሕረት ወሳይል ነይ ማርያም ለምሕረት ወሳይል። ስለ ዝማሬው ቸሪቱም አምላክን የሰጠን ቸሩ መድኃኔዓለም ቅዱስ ስሙ የተመሰገነ ይሁን። ያው ምስለ ሚካኤል ምስለ ገብርኤል ምስለ ራጉኤል እያለ ዛሬ አሁን ማህሌቱ ምስለ ራጉኤል የሚል አንቀጽ ይገኝበታል። ከእመቤታችን እንጀምር። ማጠቃለያችን በቸሩ መድኃኔዓለም በአምላካችን ይሆናል። እንግዲህ አውደ ዓመት ለባርኮ መቼስ አውደ ዓመት ሲባል በልማድ ገናንም ጥምቀትንም ሌላውንም አውደ ዓመት ብለን እንጠራለን። በቤተክርስቲያን አውደ ዓመት ተብሎ የሚታወቅ መስከረም 1 ነው። አውደ ዓመት ይባላል። ግን ጥምቀትንም አውደ ዓመት ብንለው አያጸይፍም፣ አያስነቅፍም። ለምን ቢሉ ዞሮ ዞሮ ጥምቀት በዓመት አንድ ቀን ነው የሚከበረው። ዞሮ ዞሮ የዓመት ዑደቱን ጨርሶ ነው የሚመጣው። የዛሬው ታዲያ ለየት የሚለው ምንድነው? ርዕሰ አውደ ዓመት ነው የሚባለው። አውደ ዓመቶች ይኖራሉ። ሊቃውንት አውደ ዓመት ከተባለ የሚያስማማው መስከረም 1 ነው። ግን ይሄኛውን ርዕሰ አውደ ዓመት የአውደ ዓመት ራስ ርዕስ ብለው አባቶቻችን ሰይመዋል። እንዲህ ባለው ቀን ተባርኪ ዘንድ አውደ ዓመቱ፣ ምክንያቱም መጀመሪያው የተባረከ መጨረሻው ያምራል። ለምሳሌ ሕፃን ልጅ በሁለት መጠን ሲያድግ መልካም ይሆናል። አንደኛ በልጅነቱ ገና ከእናቱ ማህፀን ሲወጣ መልካም ካገኘ፣ ወላጆቹ የእግዚአብሔር ከሆኑ መልካም ዛፍ መልካም ፍሬ ያፈራል። በወላጆቹ ምክንያት የተባረከ ይሆናል። ስለዚህ ከወላጆቹ በሚያገኘው መልካም ነገር አንድ ልጅ መልካም ገና ሲነጋ ከመነሻ ሕይወቱ ላይ የተቀደሰ ነገር ከወላጆቹ ካገኘ አንድ ልጅ ሲያድግ የተቀደሰ ይሆናል። ሁለተኛው በወላጆች የተመረቀ ይባላል አይደል? እንዴት ዋላችሁ? ተመረቃችሁ ታውቃላችሁ? ከአንጀት የሆነ ምርቃት ተመረቃችሁ ታውቃላችሁ? በነገራችሁ ላይ ምርቃት አያጓጓም፣ እርግማን አያስፈራም። እንድታውቁት ይሄ የኛ ምንድን ነው ይባላል ከአባቶቻችን የወረስነው ሕግ ይሄ ነው። ምርቃት አያጓጓም፣ እርግማንም አያስፈራም። ለምን ብትሉ ሰዎች መስራት ያለባቸው ለምርቃት ብሎ አይደለም። መልካሙን ሰርታችሁ ባይመርቃችሁ ይቀርባችኋል። ባይመርቅ መራቂው ነው የሚቀርበት። ገብቷችኋል? ስለዚህ ትኩረታችን ምርቃቱ ላይ ሳይሆን ስራው ላይ፣ መልካሙ ስራ ላይ ነው። ለወላጅ ይሁን፣ ለሽማግሌ ይሁን፣ ለወጣት ይሁን፣ ለሕፃን ይሁን፣ ለትልቅ ይሁን። አንዳንድ ሰው ፍትሐ ነገሥትን በቃል ሲተረጉሙ አባቶቻችን የሚሉት አለ። ሕፃን በለቅሶ ሽማግሌ በእርግማን ይከበራል ይባላል አይደል? ሕፃን ሁሉን ነገር የሚያገኝ በምንድን ነው? አልቅሶ ነው። ሽማግሌሳ እራግማለሁ እያለ እያስፈራራ ይጠቀማል ብዙ። በባህላችን ሽማግሌ አይርገምህ ማለት ስለ እርግማኑ አይደለም፣ የሚያስረግም ስራ ስራ ነው። እኛ ባህል ላይ አሁን ምን መጣ? ክፋቱን እንዳትረገም ተደብቆ መስራት ስራው ነው እንጂ እርግማኑ አይጎዳህም። እኔ እውነት ለመናገር ሰዎች በድብቅ በአደባባይም ሲራገሙ እኔ ላይ ሰምቼ አውቃለሁ። አንዴ ስለ አጥፍቶ ስለገሰጽኳቸው ትልቅ ሰዎች ተራገሙ እና እርግማኑ ደግሞ ይኸውላችሁ፣ አንደኛ ነገር ልጅ ሲያጠፋ ይረግሙታል። መምከር አለ መድኃኒቱ። ደግሞ አጥፍተው እኔ መገሰጽ ስለነበረብኝ ነው ግድ አጥፍተዋል። ከዛ መሬቱን እየጠበጠቡ በእውነት ወጣትነትን ያስመሽ ምናምን ይባላል አይደል? ተቀሰፍ ነው ነገሩ ማለት አይገባኝም። ግን ምንድን ነው ያልኳቸው? ይልቅን የብራገም ሊከፋ ይችላል ብዬ ወጥቼ ሄድኩኝ። ምክንያቱም በድለውኛል በእውነቱ በጊዜው። ግን አዝኜ ይሄ እርግማን ልጃችሁ ላይ ይደርሳል፣ ጠብቁት፣ መጥፎ ነው። የማይሆን እርግማን አትራገም ማለት አንዳንዴ ሰውን አንደኛ ለመራገም ምክንያት የለም። መጽሐፍ በመጀመሪያ ደረጃ ደሃሩ ወኢትርግሙ፣ መርቁ እንጂ አትርገሙ። ክፉ ከሰራን ተረገምንም አልተረገምንም ክፉ ስራችን ይከተላል። መልካም ከሰራን ተመረቅንም አልተመረቅንም ይከተለናል። እና ስለ ምርቃትና ስለ እርግማን የምንነጋገረው ስለ ስራው ነው እንጂ ከሽማግሌ አፍ ስለሚወጣ አይደለም። ሕፃናትን በድሉ የሚል መጽሐፍ አለ? ንገሩኝ። ወጣቶችን በድሉ ይላል? ሽማግሌ የሚባልበት ምክንያት ምን እንደሆነ ታውቃላችሁ? በሁለት ምክንያት ነው። አንደኛ ደካማ ነው፣ ምንም አያደርገኝም። ሕፃን የሆነ እንደሆነ ቂም ይዞ አድጎ ብለህ ትፈራዋለህ። ወጣት የሆነ እንደሆነ ብድር ይመልስብኛል። ሽማግሌ ግን ወደ ሞት እየሄደ ስለሆነ ንቀህ አትበድለው ለማለት ነው። አንድ ሁለተኛ ኦሪት ምን ትላለች? አክብር ገጸ አረጋዊ፣ የሽማግሌውን ፊት አክብረው። ስለዚህ ማክበር ግድ ነው፣ ሽማግሌን ማክበር እንጂ ሽማግሌን አትበድል ሌላውን በድል ማለት አይደለም። መጽሐፍ ሁሉ እንዳንበድል ነው ያዘዘን። እሱን ማስተዋል ይገባል። ለሁሉም በልጅነት የተመረቀ ማለት በልጅነት የሚያስመርቀውን ስራ የሰራ ሰው ሲያድግም መልካም ፍሬ ያፈራል። ወደ ዋና ጉዳያችን እንምጣና ለሁሉም እመቤታችን እንግዲህ ለባረከው አውደ ዓመት አውደ ዓመትን ተባርኪ ዘንድ በቀደም ልክ እንዳለው ባርክ አውደ ዓመት ወፍሬያቲሃ ለምድር እስመ በረከተ ይጼጉ መምህር ለቅዱስ ያዕቆብ ዘምስር ሲናገረው ሲለምነው እንደዚህ ይላል። አውደ ዓመቱን ባርክ የምድር ፍሬዋንም ባርክ። ለምን? እስመ በረከተ ይጼጉ መምህር፣ መምህር እስመ መምህረ ሕግ ይሁ በረከተ፣ የሕግ መምህር በረከትን ምርቃትን ይሰጣል። ለክርስቶስ የቀጸሉ እንደሆነ መምህረ መምህራን የመምህራን ሁሉ መምህር ቸር ኢየሱስ ክርስቶስ መድኃኒታችን እስመ በረከተ ይጼጉ መምህር፣ መምህረ መምህራን ኢየሱስ ክርስቶስ በረከተ ስጋ በረከተ ነፍስን ከራሱ ከማንም ሳይሆን ከራሱ ይሰጣል። አንድም ሕይወተ ስጋ ሕይወተ ነፍስን፣ አንድም እስመ መምህረ ሕግ ይሁ በረከተ የሕግ መምህር ክርስቶስ ወንጌልን ይሰጣል። በረከት አላት ወንጌልን። አንድም እስመ መምህረ ሕግ ይሁ በረከተ የሕግ መምህር ክርስቶስ ስጋውን ደሙን ይሰጣል። አንድም እስመ መምህረ ሕግ ይሁ በረከተ የሕግ መምህር መንግስተ ሰማያትን ይሰጣል ይላል። መንግስተ ሰማያትን የሚያድል ክርስቶስ ነው፣ የራሱ ንብረት ነው። ስለዚህ ጌታን ባርክ እንለዋለን። እመቤታችን ቅዱሳንን ባርክ። የእሱ መባረኩ ከባህሪው ገንዘብ፣ እመቤታችን እና ቅዱሳን በጸጋ ነው። ስለዚህ ንኢ ማርያም ለምህረት ወሳይል እመ አምላክ ዛሬ ይላል በዚህ አውደ ዓመት ለምህረት እና ለይቅርታ ነይ። ለምን ለቅጣት ትመጣለች? ለተግሳጽ። ለምሳሌ ዛሬ ሌሊት ለመባረክ በሁሉ አቅጣጫ ወደ ወዳጆቿ ሰሞኑን አንድ ደንቆሮ መናፍቅ የተናገረውን እያየሁኝ እኔ በነገራችን ላይ ለነገሩ ይህንን ስራ ብዬ ቁም ነገር ብዬ ማውሳቴም ለእኔ ውርደት ነው። በእውነቱ ለአውደ ምሕረቱም አይመጥንም። ማለት ለምሳሌ ክርስቲያኖች ኦርቶዶክሳውያንን ለመንቀፍ ነው እና ከተለያየ ቤተክርስቲያኑ ነው ወደ ድንግል ማርያም ይጸልያሉ። ስለዚህ ልትሰማ የምትችለው ያንዱን ብቻ ነው። ለምሳሌ አለ አውሮፓ ያለችው እህቴና እኔ ብሎ አውሮፓ ያለችው እህቴ አሁን ሰው አሁን ምን ያህል ቢቆሽሽ ነው የሰው አንድ ሰው አስቡት። እኔ በእውነቱ ለእመቤታችንም ብቻ ሳይሆን ለጉባኤው ብቻ ሳይሆን ለእኔ ራሱ እንደዚህ ማለት ሀፍረት ነው፣ ውርደት ነው። እንዲያው ለእንደዚህ አይነት ሰዎች መልስ መስጠት ግን በጣም ማዝነው ያየሁት አብዛኛው ኦርቶዶክሳውያን አይቶታል ያን ነገር። ለምን ብትሉ ከደህናው ስብከት ይልቅ እኛ ቆሻሻ ቆሻሻውን የሚጥመን ትኩረታችን የሚስበን በጣም ብዙ ሰው አይቶታል። እና እኔን የሚገርመኝ ይሄ ሰው ግን እንዲያው ተስቶት መጽሐፍ ቅዱስ አንብቦ ከሆነ ተስቶት ኤልሳ በመጽሐፈ ነገሥት ላይ በቤት ተቀምጦ ግያዝ ሂዶ ከንዕማን ገንዘብ ተቀብሏል አይደለም? እንዴት አየው? ደንቆሮ የሚለው ቃል አይገልጠውም። ይህም ፓስተር ደንቆሮ የሚለው ቃል በነገራችን ላይ አንድ እውነት እንድታውቁት የሚያስፈልገው ነገር ደንቆሮ የሚለውን ቃል ጌታችንም ተጠቅሟል፣ ቅዱስ ጳውሎስም ተጠቅሟል ብያቸዋለሁ አይደለም? ቦታ አለው አይደለም? እመቤታችን ቤተክርስቲያን በድፍረት የሚናገር ሳያውቅ ራሱ እንዳላዋቂ ደንቆሮ ማለት ጆሮ የማይሰማ ማለት አይደለም። ጌታ አትበሉ ያለ እሱን ነው። አንድ ሁለተኛ የትምህርት እጥረት ኑሮበት በሐዘን በትህትና የሚኖረውን ሰው እሱንም ደንቆሮ ብትለው ኃጢአት ይሆናል። ሳያውቅ አዋቂ ነው የሚለው ግን ማን ነው ስሙ? ደንቆሮ ነው ስሙ። አላዋቂነቱን እንደ እውቀት ቆጥሮ ያውም በእግዚአብሔር ላይ፣ ያውም በድንግል ማርያም ላይ፣ ያውም በቤተ ክርስቲያን፣ ያውም በቅዱሳን፣ ያውም በመስቀሉ፣ ያውም በንዋያተ ቅድሳት በታቦተ እግዚአብሔር ላይ አፉን የሚከፍት ሰው ይሄ ደንቆሮ ብቻ ሳይሆን ነውረኛ ነው፣ ወይም ጥሩ ስም አላቸው። እንዲያውም አንዱ መጥቶ ከጉባኤው መካከል ወላጆቹ ፕሮቴስታንት የሆኑ ልጅ ስላለ እባክህ ለእሱ ስነ ልቦና ተጠንቀቅ፣ እንደዚህ አትበል አለኝ አንዱ። እኔ ለአንድ ወጣት ስነ ልቦና ብዬ የቤተክርስቲያንን ጉዳይ ልጋርድ አልችልም። እነዚህ ደንቆሮ ነውረኛ የሚለው አይደለም የሚገልጣቸው፣ ስጋ ለበስ አጋንንት ናቸው። ስጋ ለበስ አጋንንት ናቸው። አጋንንት አይደለም የምንላቸው፣ ምክንያቱም አጋንንት ይህንን ማለት አይችሉም። አጋንንት ስጋ የሰው ስጋ ለብሰው ነው እንደሚናገሩ ወይም በሰው አድረው ማለት ነው። ኤልሳ በብሉይ ኪዳን ግያዝ የት ሀገር የሰራው አወቀ። በአዲስ ኪዳን ቅዱስ ጴጥሮስ ሐናንያና ሰጲራ መደበቃቸው እንዴት አወቀ? እሱ ያለ ጽርሐ ጽዮን፣ እነሱ ያሉ የት ሀገር ርስት እየሸጡ እንዴት አያቸው? ነው ወይስ ጆሮ ጠቢ ልኮባቸው በሰላይ ነው ያወቀው? እንዴት አይነት ድንቁርና ነው!
እና እመቤታችን ድንግል ማርያም በመላው ዓለም ወደ እሷ የሚሄደውን ጸሎት የሚገርማችሁ ነገር በልጇ ረቂቅ ጥበብ መላእክት ቅዱስ ሚካኤል አንድ እውነት እንድታውቁ ያስፈልጋል። በአንድ ጊዜ ሁለት ቦታ ቅዱሳን ሲበቁ በአንድ ጊዜ ሁለት ቦታ ይገኛሉ አይደለም። ከአንድ ቦታ ሆነው ግን ሁሉን ስራ መፈጸም ይችላሉ ነው እንጂ እንደ እግዚአብሔር በሁሉም ቦታ አሉ አይደለም። በሁሉ ቦታ ያለ እግዚአብሔር ነው። እመቤታችንና ቅዱሳን የምንል ምንድን ነው? በነገራችሁ ላይ እንድታውቁት የሚያስፈልገው ነገር እመቤታችን መታ ጎበኘች ሲባል ያ በጣም ለተለዩ ሰዎች የሚደረግ ነው። በአብዛኛው ረድኤቷን ጠባቂ መልአክ ነው የሚሰጥህ። የዕለቱን በረከት በረከቷን የሚያመጣልህ ጠባቂ መልአክ ነው እንጂ ዘላለም ዓለም ለረባው ላልረባው ሰው ሁሉ ስትወርድ ስትወጣ ትኖራለች ማለት አይደለም። እንዲህ መውጣት መውረድ የለባትም። ነገር ግን በልጇ ረቂቅ ስልጣን በአንድ ሌሊት ለመላው ዓለም ሕዝብ መታየት ከፈለገች ትታያለች። ደህና ዋላችሁ። ይሄ እንዳታደርግ የሚከለክላት ነገር የለም። ምሉ በኩል ላይ አንልም፣ እሱ የእግዚአብሔር ነው። ነገር ግን በልጇ ስልጣን የሁሉን ሰው ልመና መስማት ብቻ ሳይሆን ለሁሉ ሰው ረድኤት በረከት መስጠት ብቻ መባረክ ብቻ ሳይሆን በአንድ ሌሊት ለሁሉ መገለጥ ትችላለች። ብዙ የሚከብድ ነገር አይደለም። አንዳንዴ እንደነሱ ሰዎች በቆሸ ጭንቅላት ካላሰብ ነው በቀር። እና እመቤታችን ድንግል ማርያም ዛሬ ነግሬያችሁ የለ ሌሊት ተነስተን እንጸልይ አላልንም? የተነሳ ሁሉ ቀድሞ በደጉ ዘመን ሞባይል ገና ብርቅ እንዳለ ሞባይል እንደመጣ እንዲህ የሚባል ነገር ነበረ። 6 ሰዓት ላይ ቀድሞ የነቃው ለሁሉም ሰው ይደውላል፣ ተነሱ ብሎ በተመሳሳይ ሰዓት ሁሉም ሰው ተመሳሳይ ጸሎት በየቤቱ ነው ይጸልያል። እንዴት ያለ የረድኤት ዘመን! በተለይ የ2000 ሚሊኒየም የሚባለውን ዓመት አልረሳውም። እንዴት ያለ ዓለም ሲያብድ አይደል ነበር? ታስታውሱ እንደዛ ጊዜ ሚሊኒየም ተብሎ እብደት፣ ጎንደር ከተማ ታስታውሱ እንደሆነ እብደት፣ አዲስ አበባ እብደት፣ ባህር ዳር አገሪቱ ሁሉ አብዳ ነበረ። ሚሊኒየም ተብሎ አብዶ ነበረ። አጋንንት አገሪቱን ወርሰዋት ነበረ። አባቶች ሁሉ ሸሽተው ከተማ ጥለው በረሃ እስኪሄዱ ድረስና ያቺ ሌሊት እንደዛ በጣም በቆሸሸችው ሌሊት እንደዚያ ሲተጉ ያደሩ ልጆች ምንኛ በረከት እንዳገኙ እግዚአብሔር ነው የሚያውቅ። እና ያ ነገር በተከታታይ ይቀጥል ነበረ እንደዛ። እና እንዲህ ማድረግ ይቻላል እኮ ቢቻል እዚችው ሰብሰብ ብሎ አዲስ ዓመትን ምን ሌላ ቦታ አስኬደ እዚሁ ትመጣለህ፣ የማታ ጸሎት በጋራ ታደርስና ከዚያ እስከ ሌሊት 6 ሰዓት ከ3 እስከ 6 ሰዓት አረፍ ትላለህ። 6 ሰዓት ላይ ተነስተህ ጸሎት ማታ የማህበርን ታደርስና ከዚያ ከ6 ሰዓት በኋላ የራስህን ከዚያ ማህሌት አለ፣ ኪዳን አለ፣ ቅዳሴ አለ፣ ስጋው ደግሞ አለ፣ ዋጋ አለ፣ ጸጋ አለ፣ ክብር አለ። እንዳልኳችሁ ለሁሉ ሰው የሚደረግለት ነገር ሊታይ አይችልም። በእምነት ግን እምነት ካለ በቃ እምነት ካለ ዘወትር በእምነት ለሚጠራ ዘወትር እግዚአብሔር በእምነት የሚሻውን ነገር በስውር ይሰጠዋል። ብዙዎቻችን እግዚአብሔር እንዲያደርግልን የምንፈልገው የሚታይ ነገር ነው አይደለም? የሚገርማችሁ አንድ እውነት ልንገራችሁ። የእግዚአብሔር ወዳጆች የምንላቸው ሰዎች አሉ በዚህ ዘመን አታውቋቸውም እምላችሁ የግል ፍላጎታቸውን አንዳች ነገር ፈጽሞላቸው አያውቅም እግዚአብሔር ሲነግሩ ምንም። ለምን ብትሉ የእግዚአብሔር ቅርብ ከሆናችሁ የግል ፍላጎታችሁን አይፈጽምላችሁ። ለምን? የግል ፍላጎታችሁ አብዛኛው 99% ፈቃደ ስጋ ነው። ያም በማድረግ ትጎዳላችሁ እንጂ አትጠቀሙ። ብዙ ሰው ለእግዚአብሔር ቅርብ እንደሆነ ብዙ ሰው ምን ይላል? እግዚአብሔር ልመናዬን አልሰማኝ አለ። ጥሩ ነዋ፣ ጥሩ ነዋ። የእግዚአብሔር ሰው ስል ትሰማላችሁ አይደለም? እድሜ ልኬን የግሌን ጉዳይ አንድ ቀን ሰምቶኝ አያውቅም። አንተ ግን ሄደህ ብትለምነው አንድ ቀን አያድርም፣ ይፈጽምልሃል ፈቃዴ። አልቅሶ ወጥቶ ወርዶ ይፈጽምልሃል ከእግዚአብሔር ዘንድ። የራሴ ፍላጎት ግን ተፈጽሞልኝ አያውቅም ይላል። አውቃለሁ ዓለምን እንደሆነ። አየህ፣ እግዚአብሔር ልመናን ሲሰማ በጣም ቅርብ እንደሆንክ አትሰብ። ምሳሌ ልስጣችሁ። ከእግዚአብሔር ራቅ ያሉት ሰዎች ሲለምኑ ቶሎ ይሰማሉ። የግል ጉዳያቸው ሲለምኑ ለምን? እንዳይጠፉበት ነው፣ መያዣ ነው። ወይም እናንተ ምንድን ነው የምትመጡ ቴሌቪዥን እንደ remote control ነው ነገሩ። ገብቷችኋል? እግዚአብሔር ብዙ ጊዜ የፈቃደ ስጋ ልመና፣ ስራ፣ ትዳር ምናምን። አሁን ትዳር ፈቃደ ስጋ ሆኖ እኮ አይደለም። እኛ ግን በፈቃደ ስጋ mode ነው የምናውቀው ትዳርን፣ በቅድስና ህይወትነቱ አናውቀው። ስራ፣ ገንዘብ ምናምን። ለምሳሌ ጭንቀት ሲበላ ከጭንቀት ገላግለኝ ትለውና ከጭንቀት ሲገላግልህ ትልቅ ነገር ይመስልሃል። ጥሩ አይደለም። የሆነ ፈተና ሲመጣብህ ፈተናው እንዲያርቅልህ ስለምነው ፈተናው ሲርቅልህ ጥሩ አይደለም። እሱ ብዙ ጊዜ እንድትጸና እንጂ እንዲርቅልህ አትለምን። ብዙ ጊዜ እኔ ክርስቲያን እንዲጸና እንጂ እንዲርቅለት አይለምንም። የሚያቆሽሽ ከሆነ እንዲርቅለም። ለምሳሌ ህልመ ሌሊት የሚባል ቆሻሻ ነገር አለ አይደል? እሱን እንዲያርቅልህ መለመን ነው። ለምን በመጣ መጠን ሁሉ ያቆሽሻል። ገብቶሃል? እሱ እንዲያርቅ። ያም ሆኖ ግን እሱን ማራቅ ቀላል አይደለም። መልካም ሕይወት ያላቸው 20 30 ዓመት ይህንን አሁንም ድረስ የሚታገሉ ሰዎች አሉ። አሁንም ድረስ መጥተው ሲያናግሩኝ ይገርመኛል። እነሱ በዛ በመቆሸሻቸው ከእግዚአብሔር እንደራቁ ይሰማቸዋል። ከእግዚአብሔር እንደራቁ ባሰቡ መጠን ሁሉ ወደ እግዚአብሔር እየቀረቡ እንደሆነ ደግሞ እግዚአብሔር ያውቃል። ስለዚህ አንዳንዴ ለእግዚአብሔር ያለንን ቅርበት በዛ መጠን አንለካው። ስለዚህ እግዚአብሔር የምትለምነው ሳይሆን የማትለምነው ነው የሚሰጥ። ለምሳሌ አሁን የሩፋኤል ቀን ትልቅ በረከት ወርዶ ለብዙ ሰው ተሰጠ አይደለም? ያ ሲሰጥ ብዙ ሰው እንደተሰጠው አያውቅም። አሁን አንዱን ለምሳሌ ከነዛ ከተሰጠው መካከል ጠርቶ እንደው እግዚአብሔር እኮ ዛሬ ቅዱስ ሩፋኤል እመቤታችን እንዲያረጉልህ እኮ ቢሉት የሚታይ የሚለካ የሚመዘን ነገር አይደለም። የደስታ ምንጭ ነው። እውነት ለመናገር አሁን አንድ ቀን አንዳችሁን ጠርቼ ዛሬ ሌሊት እመቤታችን ስትባርክህ አበው አይተው ነገሩኝ ብዬ ብነግር የዛን ቀን ደስታ ነው የምትሞት። ሁለት ሶስት ጊዜ የነገርኩ በኋላ ግን ትርጉም ያጣብሃል። ለምን? የመንፈሳዊ በረከትን ዋጋ አታውቀው፣ አናውቀው። እሱን ማወቅ ያስፈልጋል። ክርስትና በሱ መንገድ ነው እና እመቤታችን ድንግል ማርያምን አንድ ነገር እመኑ። ሌላውን ነገር ተውት፣ ማየቱ እንደዚህ እሱን እንተውና ግን አንድ ነገር እመኑ። ዘወትር እመቤታችን ከኛ ጋር እንድትኖር ትፈልጋላችሁ? ይሄ ከሆነ ፍላጎታችን ቀላሉ ነገር እንታመን። ቅድም እንዳልኳችሁ ለገዛ ፍላጎታችን ሳይሆን ለእመቤታችን ፍላጎት፣ ለልጇ ለመድኃኔዓለም ፍላጎት፣ ሁሉን ነገር ለፍላጎቷ እናድርገው። ለምን እንደሆነ ታውቃላችሁ? ለምሳሌ ኃጢአት ስትሰሩ ትደነግጣላችሁ። እግዚአብሔር አብሯችሁ እንዳለ የምታውቁበትን አንድ መንገድ በቃ በሱ እወቁት። ኃጢአት ስትሰሩ ሰውነታችሁ ትንሽም ትሆን ሐሜትም ትሆን ወይ ክፉ ሐሳብም ቢሆን እንዲያው ለምሳሌ አባ መቃርስ የሚሉት አለ። አንድን ሰው በክፉም በበጎም አታንሳው ይላሉ አይደል አባታችን። ኃጢአት ሲሰራ አይተው በክፉ ከማንሳት በፊት ተጸጽቶ ጸድቆ ቢሆንስ አንተ ኃጢአተኛ እያልከው ነው። እሱ ግን ንስሐ ገብቶ ጸድቋል። እንደገና መልካም ሲሰራ አይተው አንተ እያደነቅከው ነው። ከማድነቅ ከደቂቃዎች በፊት ኃጢአት ሰርቶ ወድቆ ኃጢአተኛው ነው ቢሆንስ በዚህ ምክንያት ትእዛዝ እግዚአብሔርን አፈረስክ። ኢሳይያስ ምን አለ በትንቢቱ ካልተሳሳትኩ 7 ላይ ክፉን በጎ በጎውን ክፉ ለሚል ሰው ወዮለት ይላል። አያችሁ፣ ክፉን በጎ በጎውን ክፉ ለሚል ሰው ወዮለት ይላል። እንድናስተውለው ብዬ ነው። እና ዋናው ትልቁ ነገር ዓላማ ይዘን ቸሪቱም አምላክ ምን ትወዳለች? ዓመቱን ሙሉ የምለፈልፈውን ነገር ብትሰሙ እኮ ከመብርሃን ጋር መኖሩ ከባድ አይደለም። የምትሰሙ ልጆች እንዳላችሁ አውቃለሁ። ጥቂቶች አላችሁ። ያው እንደምታውቁት ነው። ሰምታችሁ በደንብ የምትጠሩ ልጆች አላችሁ። መካከለኛ ያው እንደ በራድ እንደሚባለው ልክ እንደኔ በራድ የሆናችሁ አላችሁ። ከዛ ደግሞ ጨርሶ ደግሞ ዝም ብለህ እንዳሻ የምትኖር ምናምን ቀሚስን ስትቀያይር አንድ አይነት ልብስ ስትለብስ ትኖራለህ አይደለም? ጥሩ ነው። አይ ይሄማ ምንድን ነው የሚባል ይሄ ልብስ ስሙ ንገሩኝ። ጥሩ ነው። አይ ልነቅፈው አይደለም። ምንድን ነው የሚባል? ጥሩ ስርዓት ያለው ልብስ ነው። ስሙ ምንድን ነው? ሽፌን። ምን ማለት ነው? ድሮ ሽፎ የሚባል ሰው አውቅ ነበር። ሹፌን ደግሞ ምንድን ነው? ሹፌር ነው ሹፌን። ሹፌርም እኮ ራሱ አማርኛ አይደለም። Driver ም አማርኛ አይደለም። ምንድን ነው driver በአማርኛ ምንድን ነው? ስለ ሹፌር ይላል። እሱ ራሱ ጣሊያንኛ አይደለም። ምን ልላችሁ ፈልጌ ነው፣ በዛው ማስተማሪያ ላደርጋችሁ፣ አይከፋችሁም፣ ችግር የለውም። ልብሱ ስርዓት ያለው ነው። ግን ስታስቡት አውደ ዓመት የዲዛይን ጉዳይ አይደለም። ገብታችኋል? ተመሳሳይም ከሆነ ነጭ ቢሆን ይመረጣል። ይሄ በወጣበት ወጪ ነጭ ልብስ ነጭ የሆነ እንደሆነ ዋጋ አለው። ምክንያቱም ዛሬ የአዝማነ መንግስተ ሰማያት ምሳሌ ነው ዕለቱ ብለናል አይደል? በመንግስተ ሰማያት ቀለም የገባ ነገር የለም። በቤተክርስቲያን ቀለም የገባ ነገር አንጠቀምም። እና በዓላት ሲመጡ አስቡት። በቀደም እንደዛ ከወቀስኩ በኋላ እንዲሁ በዚህ ቀን ስጋ ባይበላስ መብላት ችግር አለው የለውም? አለመብላቱስ ችግር የለውም። በዚህ ቀን እግዚአብሔርን ካስደሰትክ በኋላ ስጋውን ብትበላው ችግር የለውም። እግዚአብሔርን አስበው። እግዚአብሔርን ትተህ ዘመድ ለዘመድ ይጠያቃል አይደል? የበዓል በነገራችሁ ላይ ብዙዎቻችሁ የመጣችሁ በር እያንኳኩ ልቤን ስታፈሱት ነበር። አምና ስለወቀስኩ ነው አይደል? ወቀሳ ፍራቻ እና እንደዚህ ብለህና ላምና እያላችሁ በየት በኩል ረፍ ወይ ቀጠሮ ይዞ ነው መምጣት። አንዱን አስተናግጄ ወጥቶ ላርፍ ስል ደግሞ አንዱ ይመጣል፣ አንዱ ይመጣል። አሁን ደግሞ እንግዲህ እንትን ይባላል አይደለም? ምንድነው ቀድሞ አግቡኝ አግቡኝ ኋላ አውጡኝ አውጡኝ አልጠየቃችሁኝም ብለህ አማህን ደግሞ አሁን ጠየቃችሁ ብለህ ልታማር ነው። አላማረርኩም፣ ግን እንዳልኳችሁ መቼም ወይ ሰብሰብ ብሎ ደግሞ ተማሪ የሆነ እንደሆነ በሰልፍ አይደለም ሰብሰብ ብሎ ተነጋግሮ አይደለም ተማሪ አንድ ላይ ሲሆን የተቆመራቀከ ባለው ስጦታ ይዞ ነው መምጣት። ታውቃላችሁ እኔ ምን ስጦታ እንደምወድ መጽሐፍ አይደል? መጽሐፍ በቃ አሁን እንዲህ ብሎ አሁን እንደዚህ በግልጥ የምናገርበት ምክንያት ለምንድን ነው? መቼም እንደ ስጦታ የምጠላው ነገር እንደሌለ ታውቃላችሁ እናንተ ያው ቤተሰብ ስለሆናችሁ። ስጦታ የሚሰጠኝ ሰው ደመኛ ጠላቴ ነው የማደርገው። አያስፈልግም። መጽሐፍ የሆነ እንደሆነ ግን ያምጣው። ለምን መልሼ ለራሱ ነው የምሰጠው አይደለም? እንደሚሆነው እንደሚገባው ሆኖ ይመለስለታል። ተግሳጹ ምኑ ታክሎበት ማለት ነው። ወይም እሱ ክኩን ያምጣ ወጡን ሰርተን እናቀርባለን ነው። ግን ያ ሲባል እግዚአብሔር ይመስገን መጽሐፍ ይሄንን ያልኳችሁ እንዲያው ለሌሎች መምህራን አድርጎ ለኔ ማለት አይደለም። መጽሐፍ እግዚአብሔር ይመስገን በቸርነቱ ብዙ ሰጥቶኛል። ዋናው ትልቁ ነገር ግን እንደዚህ ሰብሰብ ብሎ በእርግጥ እውነት ለመናገር አሁን የንታ ዛሬ ሙሉ ቀን እዛ ሁሉ ድካማቸው ይገርመኛል። በራቸውን ክፍቶ ቁጭ ነው የሚለው፣ ያም እየመጣ ልባቸውን ሲያፈሱ ያም እየመጣ ደግሞ በ3 ደቂቃ አይወጣም። ይኸውላችሁ በበዓል ቀን ሶስት ሄዱ ተባርካችሁ ሹልክ ነው ከሳቸው ማለት ነው። ከአባቶች ከይንታ ተሾመም ሊሆን ይችላል፣ ይንታ ሊቀ ተባርኮ ውልቅ ማለት ነው እንጂ ቁጭ ብለህ አንጀትን በበዓል ቀን እንደዛ አታድርጉ። ለምን? ሁለት ችግር፣ አንደኛ እንዴት ሆኖ እንደሚያድሩ አስቡት ድካማቸውን። ሁለተኛ ነገር እንዳንተ በር ላይ የሚጠብቅ ብዙ ሰው አለ። ለሌላው እድል መስጠት ጥሩ ነው። ተባርከህ ውልቅ ነው በቃ ሄደህ አቡነ ዘበሰማያት ተቀብለህ ሹልክ ብለህ መሄድ ነው። እሱን ማየት ማስተዋል ለሁሉም ዋናው ትልቁ ነገር እመብርሃን ድንግል ማርያም ቸሪቱም አምላክ ቅዱሳኑ እኛ ጋር እንዲኖሩ ከፈለግን ለራሳችን ፍላጎት ሳይሆን ለእግዚአብሔር ፍላጎት እንገዛ ለማለት ነው። ቸሪቱም አምላክ አውደ ዓመቱን የተባረከ ታድርግልን። በተረፈ ወደ ርዕሱ እየገባን ነው፣ የተንደረደርን ነው። አሁን ስታስቡት እንግዲህ መድኃኔዓለም ቸሩ እንዳይመሽባችሁ እንግዲህ 37 ደቂቃ ርዕሷ አጭር ናት። ለምን ስለ መንግስተ ሰማያት የማውቀው ነገር ብዙ አይደለም። ስለዚህ ጥቂት ነገር ስለሆነ የምናገረው። አሁንም ስለ መንግስተ ሰማያት ጉዳይ ከመግባቴ በፊት የዕለቱን በዓላት ነካ ነካ እናድርግ። ከላይ እንጀምር፣ ከሰማይ ከቅዱስ ራጉኤል። ራጉኤል ብሂል ርዕሰ ብርሃናት። ራጉኤል ማለት የብርሃናት አለቃ። የብርሃናት አለቃ ማን ነው ቢሉ እግዚአብሔር። ለምን ለራጉኤል ተሰጠ ቢሉ በጸጋ። አንድም ገብርኤል አምላኮ ሰብ ብለን ስንል ገብርኤል አምላኮ ሰብ ነው አይደለም። የማንን ክብር እንዲገልጥ ነው ስሙ? ሚካኤል መኑ ከመ አምላክ መኑ ከመ እግዚአብሔር ስንል እሱ ማንን ነው የሚገልጸው? የመላእክት ስም እግዚአብሔር ነው የሚገልጠው። ርዕሰ ብርሃናት ይለዋል። ጽኑ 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 እግዚአብሔር ጽኑ አባሂሪ እያለ ለእግዚአብሔር ይቀጽላል። ቅዱስ ራጉኤል አንዳንዶቹ ከነገደ ኪሩቤል ያደርጉታል። ለሁሉም ራሱን ችሎ ነገድ የሚመራ ሊቀ መላእክት ነው። ርዕሰ ብርሃናት ሊቀ ብርሃናት ይባላል። በቤተ ክርስቲያን የሚታወቀው በመጽሐፈ ሄኖክ ነው በብዛት። ከዚያ ድርሳን አለው፣ ግን በመጽሐፈ ሄኖክ ነው። በተለይ መጽሐፈ ሄኖክ ምዕራፍ 6 ላይ ስትመለከቱት በዋነኝነት የሚገልጠው በሁለት ነገሮች ነው። አንደኛ ብርሃናትን በማመላለስ በብርሃናት ላይ በፀሐይ በጨረቃ በከዋክብት ላይ ስለተሾመ ስዩም ላይ ለብርሃናት ይለዋል። ሁለተኛ በበቀል ተገልጧል። መልካ ራጉኤልን ስታነቡ በደጋግሞ በቀሉን ያነሳዋል። በቀሉ ግን እኛ ላይ አይደለም፣ ያው ጠላት ላይ ነው። ግን አንድ እውነት እወቁ፣ ራጉኤል አጋንንትን እንዲበቀል ነው የተሾመ፣ ቅዱሳን እንዲመግብ። ለምሳሌ በቤተክርስቲያን ዮሐንስ ወንጌላዊ ከእመቤታችን ጋር በዕረፍቷ ጊዜ ተውፋንያ እንደዚያ ሲያደርግ ከእመቤታችን ጋር ቅዱስ ገብርኤል ወስዶታል አይደለም? ዮሐንስ ወንጌላዊ እመቤታችን በዕፀ ሕይወት ስር ስጋዋን እመቤታችን ክቡር ስጋዋን እያጠነ ኖሯል አይደለም? ምን ይበላ ነበረ ብትሉ መቼም ከዕፀ ሕይወት ቆርጦ ይበላል። ምንድነው ሲበላ የነበረ? ቅዱስ ራጉኤል ተመድቦለት፣ ራጉኤል የቅዱስ ዮሐንስ ረዳት ነው፣ ሲመግበው የነበረ እሱ ነው ብለው አበው ይተርካሉ። እንደገና ደግሞ ይበቀላል። የሚበቀል አጋንንትን ነው ብንልም እንኳን በሰይፈ በቀል በዮሐንስ ራእይ የበቀል መላእክት ወረዱ ይላል አይደል? ከሰባቱ አንዱን ራጉኤል አድርጎ ይተረጉማሉ አበው። ቅዱስ ራጉኤል ግን የሚበቀል አጋንንትን ብቻ አይደለም፣ የአጋንንት ስራ የሚሰሩ ሰዎችን ይበቀላል። ይህን ማረጋገጥ ከፈልጋችሁ ገድለ አቡነ ሀብተ ማርያምን ተመልከቱ። አቡነ ሀብተ ማርያም በሰማይ ቅዱስ ሚካኤል ገነትና ሲኦልን እያስጎበኛቸው በገነትና በሲኦል መካከል እያሉ አጋንንት ወርዶ አንዲትን ነፍስ እያስጨነቁ ሲወስዷት አዩ። ይህች ነፍስ ምንድናት ብሎ ጠየቁ አቡነ ሀብተ ማርያም። ጣዖት የምታመልክ ናት። ከዚያ ተሰብስበው ቅዱሳን አቡነ ሀብተ ማርያምና ሌሎች ቅዱሳን አለቀሱ፣ ለመኑ። ጌታ ሆይ ወደዚህ በከንቱ አመጣህንን? ስለኛ ብለህ ማራት አሉ። ስለእናንተ ብዬ አልምራትም፣ ምክንያቱም ጨርሳ የካደችኝ ናት፣ አልምራትም ብሎ ሲኦል ጣላት። ከዚያ ምን አሉ? ስምህ ይቀደስ፣ ይህስ ፈቃድ ነው ብለው እልፍ ሲሉ ራጉኤል ሲያልፍ አዩት። ቅዱስ ራጉኤል መብረቅ ልኮ አንዱን ክርስቲያን ነው አናቱን ሲመታው አዩ። ገድለው በመብረቅ ሲገሉ ቅዱስ ራጉኤል ሲቀጣው አዩ። ወዲያውኑ ከአቡነ ሀብተ ማርያም ጋር ቅዱስ ሚካኤል ነበርና ቅዱስ ሚካኤል ወንድም የራጉኤል ስለምን ወዳጅን ትገልብኛለህ አለው ቅዱስ ሚካኤል። ለካ ያ በመብረቅ የተመታው የቅዱስ ሚካኤልን ዝክር የሚዘክር ሰው ነው። ሌላ ምንም መልካም ነገር የለውም። ቅዱስ ራጉኤል ምን አለ? የመላእክት አለቃ ወንድሜ ሚካኤል ሆይ አንተ ታውቃለህ፣ እኔ በፍላጎቴ የማደርገው ነገር የለም፣ ፈጣሪ አዞኝ ነው። እሺ አለና ቅዱስ ሚካኤል ሄዶ ተካሰሰ። ጌታ ሆይ እሺ በምድር ይገባዋል መቅሰፍቱን፣ በሰማይ ግን ሲኦል አትጣለው እባክህ። ለምን አለ ጌታ እንደማያውቅ መስሎ፣ ስምህን የጠራ መታሰቢያን ያደርግ ብለኛል፣ ይሄው ብሎ በአምደ ወርቁ የተጻፈውን አሳየ። ከዚያ አምጣው ተቀበላለ። ከአጋንንት እጅ ቀምቶ ቅዱስ ሚካኤል ለቅዱስ ገብርኤል ይሰጠዋል። ቅዱስ ሚካኤል ለገብርኤል፣ ገብርኤል ለሩፋኤል፣ ሩፋኤል ለሱሪያል እያለ ሰባቱ ሊቃነ መላእክት ተቀባበሉት። ይሄ ስርዓት ነው፣ የቃል ኪዳን ስርዓት ነው። ሰባተኛው ወስዶ በሕይወቷ ያጠምቅና ስግዲ ለመስቀል ይላታል። ለመስቀል ስገጅ ይላታል። መስቀል ስትሰግድ አካሏ ብሩህ ሆነ፣ ስትጠመቅ መዓዛዋ ተለወጠ፣ በጎ ሆነ። ከዛ አቡነ ሀብተ ማርያም ገርሞ ቅዱስ ሚካኤልን ለምንድን ነው ተቀባብላችሁ መጨረሻ ለመስቀል ስገጅ አለ ይባል። ለመስቀል ከሰገዱ በኋላ ወቀሳ ከሰሳ የለም። አጋንንት መክሰስ አይችልም። ለምን ወደ መስቀል መቅረብ አይችልም? ሁለተኛ ነገር በመስቀሉ ላይ በደም የተጻፈ አለ። ምክንያቱም ለማንኛውም ፍጥረት ክርስቶስ በመስቀል ላይ ደም ከፍሏል። እንዲህ ያለ ነገር አለና ቅዱስ ራጉኤል ቸር፣ ርሩህ፣ ርዕሰ ብርሃናት፣ ብርሃናትን የሚያመልስ አስቡ። ፀሐይ ባትኖር አንጠወልግም። ፀሐይን የሚያሞቀን እግዚአብሔር ያዘዘው ሊቀ መላእክት ቅዱስ ራጉኤል ነው። በሌሊት ጨረቃን ቅዱስ አትናቴዎስ ዛሬ ቅዳሴው ዲያቆናት አላችሁ፣ ሐዋርያት ቀድሳችኋል፣ ምስጢር አልሳታችሁም። ጥሩ ነው። በርተሎሜዎስ አለ። ግን ምንባቡን የሰንበቱን አነበባችሁና አትናቴዎስን ብታነሱት ኖሮ ስንት ተግሳጽ ነበረው ስለ ዲያቆን ስለ ስንት ሁሉ። እና በእውነቱ አትናቴዎስ ነበረ ዛሬ። አትናቴዎስ ብቻ አይደለም፣ ዮሐንስ ወልደ ነጎድጓድንም ያዘዋል። ሶስት ነው የታዘዘ ዛሬ። ያው አጭሯን መረጡ ሐዋርያትን የ3 ደቂቃ ንባብ ናት፣ እሷን አንብበዋል። ጥሩ ነው። ሁሉም ምስጢር አልተሳተም፣ ችግር የለውም። በርተሎሜዎስ ስላለ ማለት ነው። እና ቅዱስ ራጉኤል ቸር ነው፣ ርኅሩህ ነው። ለሄኖክ ብዙ ቸርነት ደግነት ለአባቶቻችን ያደረገ ስዕሉ ሲሳል አይታችሁ ከሆነ የቅዱስ ራጉኤል ወፎች የሚመስሉ ነገሮች ታያላችሁ አይደለም? አርባዕቱ እንስሳ ናቸው። ከአርባዕቱ እንስሳ አንዱ ገጸ ምንድን ነው? ንስር አይደለም? አዎ። ከሱ ጋር የእግዚአብሔርን ዙፋን ከሚጠብቁት እነ አፍኒንና ራጉኤል ዙፋን የሚጠብቁ መላእክት አለቆች ስለሆኑ ነው። እግዚአብሔር አምላካችን የቅዱስ ራጉኤልን በረከት ያሳድርብን። ሁለተኛው ዛሬ ኢዮብ ነው። እንደምታውቁት በዛቲ ዕለት ታጽበ ኢዮብ በማየ ተከዚ፣ ኢዮብ በዚህች ቀን በፈሳሽ ውሃ ማለትም በዮርዳኖስ ጌታ ከተጠመቀባት እዚያችው ስፍራ ላይ መገናኛው ላይ ተጠመቀ፣ ታጠበ። ወዝንቱ ኮነ ልማዶሙ ለሰብእ፣ ይሄስ ለክርስቲያኖች ልማዱ ነው። ሶበ ይመልእ ማየ ተከዚ ይጠመቁ በማይ ሐዲስ ወይትባረኩ ቦቱ አውደ ዓመት። ውሃ ሲሞላ ጠብቆ በጳጉሜንና በመስከረም ይጠመቃሉ፣ በአውደ ዓመቱ ይባረካሉ ብሏል። ኢዮብን አብነት አድርጎ ኢዮብን ከስጋ ቁስል ያዳንክ እኛን ከነፍስ ቁስል አድነን ስለማለት። ስለዚህ ደራሲ ምን አለ? ሰላም ለኢዮብ ዘኢነበበ ከንቶ፣ ክፉ ነገርን ያልተናገረ ኢዮብ ሰላምታ ምስጋና ይገባዋል። ኢዮብ ከደረሰበት የአንድ ደቂቃ ቢደርስበት ሁላችን እግዚአብሔርን ክፉ በእግዚአብሔር ላይ ለመናገር ሎቱ ስብሐት ደቂቃ አይወስድብንም። ከ30 ዘመን ቁስሉ፣ ከ30 ዘመን ስቃዩ፣ ከ30 ዘመን ማጣቱ መቸገሩ የደቂቃውን አንችለውም እኛ። ለዛ ነው ዘኢነበ አማሃዞ አበቅ አለ። ቆስሎ አካሉ ቆስሎ ተልቶ በገል እየፋቀ ተራራ ላይ ተቀምጦ፣ ለዚያ ነው አማዞ አበቅ አለ። ዋማይ ጎለ ጥሪቱ ሀብት ንብረቱ ያን ያክል ዛሬ ቢሊዮነር ሊባል በሚቻል ደረጃ ነው ሀብቱ የነበረው። ባዶ ነው ያስቀረው ጠላት። ይህን ሲያደርግ ክፉ አልተናገርም። ሐዋርያ መንፈስ ይቤን ዚያነክር ሕይወቶ መንፈስ ቅዱስ ያደረበት ያዕቆብ እያደነቀው በያዕቆብ መልእክት ምዕራፍ 5 ላይ እንዲህ አለ። ናስተበጽዖሙ ናሁ በብዙ አይኩቶ ለለተአገሱ ሰብ ለኢዮብ ትዕግስቶ፣ እንደ ኢዮብ የሚታገሱት እንደ ኢዮብ እናመሰግናቸዋለን አለ። ሐዋርያው ምን ስላለ? ናሁ ሰማዕክሙ ትዕግስቶ ለኢዮብ፣ እነሆ የኢዮብን ትዕግስት ሰምታችኋል። ዘከመ ፈጸመ ሎቱ እግዚአብሔር፣ እግዚአብሔር በኋላ ትዕግስቱን አይቶ እንደፈጸመለት በረከቱ ይደርብን። ሶስተኛ መጥምቁ ዮሐንስ ዛሬ ቃል ኪዳኑ ነው። የመጥምቁ ዮሐንስ ዛሬ አይታችሁ ከሆነ ቅድም ወንድማችሁ አንዱ እየጠየቀኝ ነበር። ማህሌቱ ዛሬ የመጥምቁ ዮሐንስ ነው። የመጥምቁ ዮሐንስ ሰባቱም ቀን ዓመታዊ በዓሉ ነው። በተለይ ዛሬ ትልቅ በዓሉ ነው። ኪዳኑ ዛሬ ነው። ቃል ኪዳን የተቀበለበት ትውልድ የሚያስምር እና አባቶቻችን መጥምቁ ዮሐንስን ለምንድን ነው ርዕሰ አውደ ዓመት ላይ ያደረጉት? ራሱንስ አሁን ሰላም ለስርተ ርእስከ እንተ ደሎ እኳቴ ይላል። መመስገን ለተገባው ለራስ ጠጉር ሰላምታ አቀርባለሁ። ወለርእስከ ሰላም ዘተመትረ ከመ ናቡቴ፣ እንደ ናቡቴ ለተቆረጠ ለራስህም ሰላምታ አቀርባለሁ። ርዕሰ አውደ ዓመት ዮሐንስ፣ ዮሐንስ የአውደ ዓመት ራስን አንተ ወላዴ መጥቅዕ ወአበቅቴ፣ መጥቅዕ አበቅቴን የምታስገኝ። መጥቅና አበቅቴን የሚያገኝ ምንድን ነው? የሚያስገኝ ምንድን ነው? መደብ ከወጣ በኋላ ቀጥሎ የሚወጣው ምንድን ነው? ወንበር ይባላል። አሁን ለምሳሌ የዚህ ዓመት መደብ 10 ነው አይደል? ወንበሩ 9 ነው። ከዚያ 9ን በጥንተ መጥቅዕ በ19 በጥንተ አበቅቴ በ11 አባዝቶ አይደለ መጥቅና አበቅቴ የሚገኝ። ከዚያ መባጃ ሐመር ይወጣል። ከዛ በዓላቱ አጽዋማት ይገኛል። ስለዚህ ርዕሰ አውደ ዓመት ዮሐንስ ወላዴ መጥቅዕ ወአበቅቴ አለውና መብል ዜና ፍቅርከ አለ። የፍቅር ዜና ምግብ ወነገረ ቃልከ ስቴ፣ ያንተ ስብከት መጠጥ ያስተፌሥሕ መላእክተ፣ በሰማይ ያሉ መላእክትን ወሰብአ መዋቴ ፈራሽ በስባሽ ሰውንም ደስ ያሰኘዋል አለ። እልፍ ብሎ ደግሞ እሳተ ምንድን ነው ሶበ ፈተዉ ወጽሕቁ የሚል ከመነሻ አለው። ቢያምራቸው እንኳ ይላል። ብዙ ጊዜ አምሮት አለ አይደል? እንደ ነፍሰ ጡር ያምራቸዋል። ዝም ብሎም እኮ አምሮት አለ አይደል? አንዳንዱ ምን ያምሯል? ጥጋበኛ ምን ይላል? በርገር ይላል። ምንድን ነው በርገር? እንደው እኔ በነገራችሁ ላይ ሳይቀምሱ መተቸት ጥሩ ስላልሆነ ቀምሰነዋል። ሁሉ ነገር ቀምሰነዋል። እንዲህ የሆነ ነገር የሚል እኔ ምኑ እንደሚጣፍጥ ይኸውላችሁ፣ ሰው የበላው ነገር ፒዛ ይባላል። ምኑ ነው የሚጣፍጥ? የሚጣፍጠውን ልንገርህ ዳቦ በሻይ አይጣፍጥም? እንዴት ዋላችሁ? ይጣፍጣል አይደለም? እሱ እኮ የጥጋብ ምግብ ነው። ዳቦ በሻይ ራሱ የጥጋብ ምግብ እኮ ነው። ዶናት ምናምን ትላለህ አይደል? ቦምቦሊኖ ጥሩ ነው። እውነቴን ነው። ልጆች እያለን አምሮታችን ደሞዝ ስንይዝ መጀመሪያ ምን በላ እሱን ነው እንል ነበረ። ደሞዝ ከመያዛችን በፊት ግን ጨጓራ ተልጦ አልቋል። ስለዚህ እንኳን ሊበላው ሊያሸተው አይችልም። አንዳንዴ ለምን መሰላችሁ እኛ ጋር በነገራችሁ ላይ በተፈጥሮ ምግብ ይጣፍጣል ይባላል። መጣፈጥ ትርጉሙ ይገርመኛል ሊባል እኔ ልትሉ ትችላለህ። ለምሳሌ እንጀራ ይጣፍጣል። መጣፈጥ ምንድን ነው ትርጉሙ? ማርንም ይጣፍጣል ብለህ ስኳርንም ይጣፍጣል፣ እንጀራንም ይጣፍጣል እንዴት ብሎ ይሆናል? እንዲያውም እናቶቻችን እንጀራ ጣፈጠ ሲባል አልቦካም ነው የሚባለው አይደል? ነፍስ ያለው እንጀራ አይጣፍጥም፣ ግን አይመርም። እንጀራ ምንድን ነው ታዲያ የምትለኝ? ያው እንጀራ ነው። እንጀራ ምን ምን ይላል? እንጀራ እንጀራ። ውሃ ይጣፍጣል አይጣፍጥም? አይጣፍጥምም አይመርምም አይደለም። ነገር ግን መጣፈጥን በሌላ መለኪያ ከለካው ይጣፍጣል እንዳልኩ ማለት ይጣፍጣል። እግዚአብሔርን ቸርነት ከማሰብ አንጻር ይጣፍጣል። እሱን ማሰብ ይገባል። ወዲያ ወጥቼ ሄድኩኝ። ሶበ ፈተዉ ወጽሕቁ ባለው ነው። እሳተ ነዳዴ ኢተክህሎሙ ያጥምቁ፣ የሚባላ እሳት እሳተ መለኮትን ሊያጠምቁ አልተቻላቸውም። እነማን? ራጉኤል በትጋሁ ወኢዮብ በጽድቁ። ራጉኤል ተግቶ አመስግኖ ኢዮብ ያን ሁሉ ጽድቅ ሰርቶ መለኮትን ማጥመቅ አልተቻላቸውም። አንዲት ላክልላችሁ፣ በጣም ስለሚገርመኝ ነው።
አቤቶ ዘሩፋኤል ሊቁ ደግሞ እንዲህ ይለዋል፣ ህድግሰ ትውልደ ዓለም ኃላፊ፣ ኧረ ስጋ ለባሹን ተው፣ ይህን ፈራሽ በስባሹን ተወው። ኢይትኤረየከ በእበይ ዘሰማይ ሱራፊ፣ የሥላሴን ዙፋን የሚያጥነው ሱራፊ እንኳ አንተን በክብር አይተካከልም። እውነቱን ነው። ይህን ለምን አነሳው ብትሉኝ ዮሐንስን ርዕሰ አውደ ዓመት ላይ ያደረገው ለምንድን ነው ሊቃውንት ቢሉ እግዚአብሔር እንዲህ ያለ ክብር የሰጠው ጌታ ራሱ ተናግሯል። ከሴቶች በሕግ በስርዓት ከተወለዱት ዮሐንስን የሚበልጥ የለም ተብሏል። አንድ ሁለተኛ ነገር የአውደ ዓመት መጀመሪያ አሮጌው ዘመን አሮጌ የምንለው በልማድ ነው። ወደ አዲሱ የምንሸጋገርበት መሀል ላይ አይደል ያለው ድልድይ አይደል? መስከረም 1 ዮሐንስ እንደዛ ነው። በብሉይ ኪዳንና በአዲስ ኪዳን መካከል ነው ያለ። ተንከተም የሚባል እዛ አይደል ድልድይ ይባላል። ዮሐንስ ነቢየ ልዑል ርዕሰ አውደ ዓመት ቅዱስ ዮሐንስ እና እግዚአብሔር በቃል ኪዳን ያከበረው ቅዱስ ሰው ነው። ለዚያ ነው አባ ዮሐንስ ባርክ ፍሬሃ ለምድር ቀዳማዊ ሰብለ ቀዳማዊ ሳይረ ወደ ሐራዊ ሰብለ እተብ ወጸሊ ፍሬሃ ለምድር ብሎ በስመ እግዚአብሔር እሳት በሐቅለ ሕሊና ነዳዲ ወስመ ማርያም ድንግል መጥበቢተ ዓለም አባዲ እያለ ያመሰግነዋል። እና ዛሬ ዮሐንስ ነው። ነገ ነው ዋናው ትልቁ በዓል ደግሞ ሰማዕትነቱ ምትረተረሱ በረከቱ ይደርብን ባጭር። ቀጥሎ ቅዱስ በርተሎሜዎስ ሐዋርያው ነው። ሐዋርያው በርተሎሜዎስ ብዙ ድንቅ የሰራ ታምራትን የሰራ ሀገረ እልዋህ ሀገረ በርበርን ያስተማረ አረማውያንን ያጠመቀ ድንቅ ታምራት የሰራ ሰላም ለበርተሎሜዎስ ዘጠብለልዎ በሰቅ አመ ወገርዎ ሎቱ ውስተ ባሕረ ሙቅ። ሲገሉት ሰቅ በሚባል ከበግ ጠጉር በተሰራ ጠቅልለው ውስጡ ላይ አሸዋ ሞልተው ነው ባህር ውስጥ ያሰጠሙት ከነ ሕይወቱ። በቅድመ ጉባኤ ሕዝብ ትእምርተ ዝንቱ ጻድቅ፣ በተሰበሰበው በጉባኤ መካከል የዚህ ጻድቅ ሐዋርያ ድንቁ ተገለጠ። አስተርአየ ውስተ እዴሁ ዘምስለ ፍሬ ጽፉቅ ማዕረገ ወይን ብሉይ ዘተመትረ አጽቅ። ለማስተማር ሊገባ ብሎ ቢያቸው የማይቀበሉትን በመንፈስ ቅዱስ ጸጋ አወቀ። ቅዱስ ጴጥሮስ አብሮት ነበረ። ጴጥሮስ ሆይ አለው፣ አቤት። ፈሊጥ አለው። ምን አለው? ሽጠኝ እንደ ባሪያ ነው። ጴጥሮስ ወደና ባሪያ የሚገዛ ባሪያ የሚገዛ መሸጥ ትፈልጋላችሁ? ትናንት እዛ መከረኛ ኢንተርኔት እያየሁ ነበር። ራሱን ለአስራ ምናምን ዓመት ኢንተርኔት ላይ ራሴን ሸጥኩ ይላል አይደል? አቤት የዚህ ዓለም መቆሸሽ እኮ ዳር የለውም። ምንድን ነው የሚያደርገው? ኢንተርኔት ላይ ትሄድና ከሱ ዶላር ከፍለህ አክሲዮን ትገዛለህ። አክሲዮን የምትገዛ ማንን ነው? ሰውየው ነው ራሱ። ከዛ በኋላ ምንድን ነው የምታደርገው? ኦንላይን ላይ ቁጭ ብለህ ዛሬ ይሄን ልበስ፣ ነገ ይሄን ልበስ፣ ዛሬ ይሄን ብላ፣ ነገ ይሄን አትብላ እያሉ ለማዘዝ ማለት ነው። አሁን ከዚህ በላይ ጨዋታ አለ? ቆሻሻ ጨዋታ። በነገራችሁ ላይ አንድ ነገር ልንገራችሁ። ጸላዔ ሰናያት ሁላችንም አዘናግቶ አንድ ሰው ምን ሲል ሰማሁኝ፣ አሜሪካን ያለ ሰው እንዲህ አለ። ድሮ እኛ ልጆች እያለን ፖርኖግራፊ፣ ይሄ ዝሙት ፊልም በጣም ጸያፍ ነበረ። ዛሬ ግን ከፖርኖግራፊ አልፎ ብዙዎቻችሁ ቁጭ ብላችሁ የምትመለከቷቸው የሆሊውድ ፊልሞች አብዛኞቹ gay ዎች የሚሰሯቸው ናቸው። ግብረ ሰዶማዊነትን ለማስፋፋት አንድ እውነት ልንገራችሁ፣ የህፃናት ፊልሞች አሉ ብዙ እንደዚህ አይነት የአሻንጉሊት ተብሎ ለህፃናት የምታሳዩቸው፣ ነገር ግን ውስጣቸው ግብረ ሰዶማዊነትን የሚያስፋፉ ናቸው የሚያሳዩ። ያን በጭንቅላታቸው መያዝ ነው የሚፈልጉት። እንደ የመሸጥ ነገር ነው እና ሸጠው ሄዶ በባርነት ሲያገለግል እጁ ላይ ያለው ወይን አለ አይደል? ወይን ይተከላል አይደለም? ሊተክለው የያዘው እጁ ላይ እንዳለ አፈራ። እጹብ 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 አሉ፣ አደነቁ። እዚህ ያሉ ገበራርቱ ገበሬዎቹ ሄደው እየሮጡ ሄደው ለንጉሱ ነገሩት። አረ በባርነት የቀጠርከው ሰው ድንቅ እያደረገ ነው ነው። እስቲ ጥሩት። ምንድን ነው አንተ እንደዚህ እንደዚህ ታደርጋለህ? እንዴት አደረግከው? እኔ የክርስቶስ ባሪያ ነኝ አለው። መሆንህን በምን አውቃለሁ አለው። የፈቀድከውን ጠይቀኝ፣ ብታምን የፈቀድከውን ላድርግልህ አለው። ልጄ ሞቶ ተቀበረ፣ 3 ወር አልፎታል፣ አስነሳው አለው። ጸሎት አድርሶ አስነሳው። አንተማ እውነትም የአምላክ ባሪያ ነህ ብሎ በክርስቶስ አመነ። ሌላ ብዙ ድንቅ ታምራት ሰርተዋል። በርተሎሜዎስ አንዲት እንድታውቁ የበርተሎሜዎስ መለያው ምንድን ነው ቢሉ ጌታ የሐዋርያትን ስም ሁሉን አንድ አድርጎ ስም ሲያወጣላቸው መጀመሪያ ስም የወጣለት በርተሎሜዎስ ነው። በርተሎሜዎስ ታውቃላችሁ፣ ስሙ ሌላ ነው ግን አላገኘንም። ጌታን ያወጣለት በርተሎሜዎስ ትርጉም አለው። ከሶስት የተከፈለ ስም ነው በርተሎሜዎስ የሚለው። ለሁሉም ይሄ ቅዱስ ሰው ዛሬ እረፍቱ ነው፣ ሰማዕትነቱ በረከቱ ይደርብን። ከዚያ ሚልኪንን እንግዲህ ቅዱስ ሜሌዎስ አለ ሊቀ ጳጳሳቱ፣ ወንጌላዊ ቅዱስ ሉቃስ አለ። ዛሬ በነገራችሁ ላይ ቅዱስ ሉቃስ እስከ ጳጉሜን 5 ድረስ ማርቆስን ስንለምነው ቆይና ከዛሬ ጀምሮ ደግሞ ለቅዱስ ሉቃስን በዓለ ፈውስ መድኃኒትን የሚያውቅ ነውና መድኃኔዓለም እንዲያው ቅዱስ ሉቃስን ልኮ እንደው መድኃኒትን ይስጠን። ሌላ ምንም አለ ሚልኪን የመጨረሻ ነው። ቅዱስ ሚልኪ ቁልዝማዊን መጽሐፍ ትሩፍ ትሩፈ ምግባር ይለዋል። ትሩፍ ማለት ከታዘዘው አትርፎ የሚሰራ እንደ አቡነ ተክለ ሃይማኖት ያለ ነው። ታሪኩን አይታችኋል። በሕፃንነቱ አይስቅም አይጫወትም የነበር ወላጆቹ እንዴት እንደሆነ በትዕይንት ያለውን በተንኮል ብሎ ሲተረጉሙ ትናንት ስናነበው ምን አልነው? በማታለል አልነው። ከተንኮል ማታለል ይቀላል። ትዕይንት ብሎ ተንኮል ግን ተንኮል የሚለው ይከብዳል። እንታ ላይ ከማርያም እንደዚያ ብሎ ተርጉመዋል። ለሁሉም ያው አንዳንድ አልፎ አልፎ እርማት የሚደረግበት ነገር አይጠፋም። ተንኮል ሆን ብሎ ሰው ለመጉዳት ነው። በማታለል ማለት ወላጆቹ አግባ ሲሉት ከልቡ ሳይሆን ካፉ ምን አላቸው? እሺ ኦሆ ለቃልክሙ አላቸው። በትዕይንት አለው። ለምን? በማታለል ወይም በማስመሰል ልንለው እንችላለን። ተንኮል ይሁን ብሎ ለጉዳት ሲያደርጉት ለመጉዳት። በእርግጥ ጉዳቱም አልቀረ ኋላ እናቲቱ አይኗ ጠፍቷል። ግን ሊጎዳት ፈልጎ አይደለም። ለምና ነው እዚያ ሄዶ ሲጋደል በታሪክ የዳዊት መዝሙርን እየደገመ ዘንዶውን የዋጠውን ትፋ ብሎ አስተፋዋል አይደል? እምነት ይለዋል እሱ ነው። ለምን ወተከይድ አንበሳ ወከይሲ ያለው እሱ ነው። እሱ ብቻ አይደለም፣ ብፅዓት ገባ። እኔ በአቴን አልከፍትም እዚህ በኋላ ብሎ እባቱ ተከተተ። ብፅዓቱን ስለቱን ሊያጠፋበት የዘመን ትውልድ ስለት ያቃልላል። ስለት ቀላል አድርጋችሁ ከእግዚአብሔር ጋር ከሚያጣሏችሁ ነገሮች አንዱ ስለት ነው። ስለትን ቀላል አድርጋችሁ የምታዩበት መንገድ አንደኛ አላቅማችሁ ትሳላላችሁ በሌለ ነገር፣ ሁለተኛ ነገር ትረሳዋለህ፣ ሶስተኛ ነገር ትዝ እያለም እንኳ አትከፍልም። በነገራችሁ ላይ እንድታውቁት ኋላ ቆይቶ ትዝ ያለው ሰው 5,000 ብር የሰጠኝ አለ፣ ተበልታችኋል። ማለትም ወደ አገልግሎቱ ይሄዳል። ከቸግራችሁ ይመጣል፣ ችግር የለውም። 5,000 አንድ ሰው ደግሞ 300 አመጥቷል። 5,300 የስለት ገንዘብ አስገብቷል። ስልጣን ያለው ሰው አስገብቶታል፣ መግባት ወዳለበት። ብዙ ያልከፈለ ሰው አለ። ዕዳ ነው፣ በእግዚአብሔር ፊት ይጠብቃችኋል። ንቀቱ ሎቱ ስብሐት ለእግዚአብሔር ነው፣ ለሰው አይደለም። ስለዚህ ስለት ከተሳላችሁ መዝግቡት እባካችሁ፣ ካልሆነ ባትሳሉ ይሻላል። በተለይ አንዳንድ ሰው ሲያረጉ አይቶ ነው የሚሳል እና ከዚህ በኋላ አልወጣም ብሎ ስለት እንደገባ ብፅዓት እንደገባ ሲያይ ጸላይ ሰናያት መጣና እኔ ከዚህ በዓት አስወጣለሁ፣ አታስወጣኝም፣ አስወጣለሁ፣ ጠብቀኝ ታየኛለህ አለ። ያ አቅሙ ይታወቃል። ሚልኪን ዝም ብሎ ማስወጣት አይችልም አይደል? ቀላሉ ለምሳሌ ደግ ሰው ከሆንክ አንተን መረበሽ ስለሚከብደው ምንድነው የሚያደርግ? የሱ ፈረሶች አሉ፣ በፈረሶች ይመጣል። ወዛሬ ለአባቶቻችን ምንድነው ወሰይጣንሰ ኢይመጽእ ዘእንበለ ምስለ ሰብእ፣ ሰይጣን በሰው አድሮ ነው እንጂ ብቻውን ወደ ክርስቲያን ቤት አይመጣም፣ አይችልም። ሄደና የሮም ንጉስን ሚስት ልጁን አሳበዳት። ኦ ያዙ ልቀቁኝ፣ ምንድነው ጉዱ? ኧረ ኑ ፈውሷት። ኧረ የለም አናቷ ላይ ሆኖ አውቆ እኮ ነው። ምን ይላል? እኔ ሚልኪ ካልመጣ ነው ታዲያ ከሚልኪ በቀር በእኔ ማንም ስልጣን የለውም አለ። ንጉስ ናቸውም ሁሉ ያለው ነው። ወታደር ጠራን፣ 400 ወታደር ሄዱ። ሚልኪ የሚባል ሰው የትም ገብታችሁ አምጡት፣ ብታመጡት ልሾማችሁ፣ ባታመጡት እቀጣችኋለሁ አንገታችሁን ባታችሁን ብሎ አላቸው። መቼም የንጉስ ትእዛዝ አጠረ ብሎ አያስረዝሙትም፣ ረዘመ ብሎ አያሳጥሩትም። ፈልገው አገኙት። አባታችን አቤት ብሎ ታሪኩን ነገሩት። እኔ አረጋዊ ነኝ ሮም መሄድ አልችልም ብሎ አላቸው። እባቱ ላይ ለመውጣት ነው እንጂ ደመና ይጠቅሳል ያውቀዋል። እነዚያ ሲሉት አይ አሰፋውን ንጉስ ተስፋ ሞት ዘበሰይፍ አንገታችን ሊቆርጥ ንጉስ ምሏል እና አባታችን አድነናል። እንግዲህ አላቸው እናንተ ሄዱ አመቱ ሲፈጸም በአመቱ ይላል አይደለም። በአመቱ ማለት አመቱ ሙሉ የሚወስድ መንገዱ ነው አይደለም። በአመቱ ማለት የነበረበት ዘመን አመቱ ሊፈጸም ጥቂት ወራት ቀርተው ስለነበረ አዎ ንትራከብ በአንቀጸ ሮም፣ ሮም ከተማ ስትገቡ እኔ እገናኛቸዋለሁ። ልክ እነሱ ሮም ሲገቡ ደመና ጠቅሶ ደረሰ። እዚያ በኋላ ወደ ፊት ሲያመጡት አይተናል። ምንድን ነው የሚለው? አስወና ይላል አይደለም። ጥሎ አስደፈቃት፣ ሊገላት ደረሰ። ሚልኪ ዝም ብሎ አየና ቅባ ቅዱስ አምጥቶ ጸለየና ያን ቀባት። ከዚያ ሰይጣኑን ወፃ በአምሳለ ገብር ጸሊም ይለዋል። ወደል ባሪያ ሆኖ ወጣ። አይ ባሪያ ሲባል እንደ ሰው አይደለም። በነገራችሁ ላይ አንዳንድ ሞኛ ሞኝ ሰዓሊ እኛን አስመስሎ እየሳለው ሰይጣንን ተቸግረናል አይደል? እንደ በጣም ችግር እኮ ነው። እንዲያው ቀድሞ ሰዓሊያን በጣም ጠንቅቀው ነው። ዛሬ ዝም ብለህ እዚህ የለም መሰለኝ። ደህና ወጠምሻ የአራዳ ልጅ አስመስሎ ነው የሚስሉት ሚካኤል እግር ላይ። ኧረ አስወጣውና ደብቀው። ከንጉሥ ከተማ ሰንብቶ ሲወጣ ምን ልስጥ ብሎት ምንም አልፈልግም ብሎ ኋላ ምን አየ? የተበሳ ድንጋይና ሁለት ገብላት አየ። ምንድን ነው የሚባለው በአማርኛ? ገንዳ አየ። የድንጋይ ገንዳ ነው። ይህን ስጠኝ አለው። እንኳን ለመሸከም ለማንሳት 14 ጎበዞች አይችሉትም። በምን ተወስደዋለህ? እሱን ለእኔ ተወው ችግር የለውም አለ። ውሰድ አለው። ና ብሎ ጠራው፣ ደበቀበት። በገሃድ መጣ። ያ ምናምንቴ አቤት አቤት ክፋቱ ክርፋቱ እኮ አይታችሁ ታውቃላችሁ? አያሳያችሁ መድኃኒዓለም። አንዳንድ ቀን እኮ አላል መጥቶ ስተኙ ጫን ይላል አይደል? ያንፈራፍራል አይደል? አዎ። በስመ አብ ልትሉ ስትሉ አፋችሁን ለቀም አይደል? ግን አንድ ደቂቃ ሁለት ደቂቃ አይቆይም። ለምን? ጠባቂ መልአክ በአይምሯችሁ በስመ አብ ማለትን እየፈለጋችሁ ያፍን የለ ጠባቂ መልአክ ዞር በል ይለዋል። እዚያ በስመ አብ በስመ አብ ብለህ ትነሳለህ። ጓደኛዬ ምን ይለኝ ነበር? አንድ ባልንጀራ ሌሊት ሌሊት ተነስቶ የመጸለይ ልማድ አለውና በመንፈቀ ሌሊት ሁሌ 6 ሰዓት የተነሳ ነው የሚጸልይና ታዲያ alarm አይቀጥርም። እኛ እኮ አሁን alarm አሁን እኔ 6 ጊዜ 7 ጊዜ ጮሆ ነው። ለምን snooze የምትለውን እየነካ 5 ደቂቃ ቆይ እና 11 ሰዓት የተባለው 1 ሰዓት ይሄዳል። እና ሁልጊዜ ሲተኛ እመቤታችን ስዕለ አድኅኖ ከሰዓት የተረፈችና ቀስቅሽኝ 6 ሰዓት ይልና ይተኛል። 6 ሰዓት ላይ ግድግዳው ላይ ና እንደ ህልም ነው ተነስ ትለዋለች፣ ይነሳል፣ ይጸልያል። እና አንድ ቀን አለኝ 6 ሰዓት ላይ ሲሆን ልክ ከ00 ነው በዛች ሰዓት ነው ግድግዳ ላይ ሆነ ተኝቶ እኮ ግድግዳ ላይ ባይኑ አይደለም የሚታየው፣ ያው ትልቅ እውቀት ይጠይቃል። ግን እንደዛ ግድግዳው ላይ ሆና ግን ተነስ ሰዓት ደርሷል የሚል ድምፅ ሰማለ እና ተነስ ሰዓት ደርሷል፣ በጣም ደክሞኛል፣ ኧረ ዛሬ ስተኝ ትንሽ ልተኛ ያልኩ ነው። አዎ እንኪያስ ይመጣል እሱ ይቀሰቅስሃል መጥቶ እጅ ነሽ እግሬ ግጥም አድርጎ ያለ ወትሮ 1 ደቂቃ 2 ደቂቃ አይደለም 15 ደቂቃ አፈራፍረኛል። አንፈራፍረ እዚያች በኋላ ማን ሊተኛ ቀጥ ብለህ ስትጸልይ ማደር ነውና እንድትበረቱ ነው እንዲህ ያለ ነገር የምነግራችሁ። እና ደግሞ ሰውየው ማን እንደሆነ ስለማታውቁ ነው። እንዲህ አይነት ነገር የምነግራችሁ ብትፈልጉ አታገኙትም። ለምን እንዲህ ያለ ምስጢር ሲወጣ የሚታወቅ ሰው ከሆነ አስቸጋሪ ስለሚሆን ማለት ነው። እና ለሁሉም አባታችን አባ ሚልኪ ያንን አሸክሞ ደግሞ እኮ የሚገርማችሁ አባ ሚልኪ በደመና ላይ ተቀምጦ እሱን በእግሩ እየነዳ ወሰደው። እዚያ በኋላ ወስዶ ቀበረው ለዘላለም እንዳይወጣ። እና እንዲህ ያለ ድንቅ ስራ የሰራ አባታችን አባ ሚልኪ ቁልዝማዊ የቁልዝም ሰው አባ ሚልኪ ዓመታዊ በዓል ነው። በረከቱ ይደርብን። ርዕሳችን አልገባንም እኮ እስካሁን። ስንት ሆነ? 1 ሰዓት ከ2 ደቂቃ 5 ደቂቃ ብቻ ነው ያለችኝ። ከ40 ነው፣ ከ45 ጨርሳለሁ። መንግስተ ሰማያት አሁን የትምህርቱ ርዕስ መንግስተ ሰማያት ነው አይደለም? እስካሁን የተናገርነው ነገር በሙሉ ወዴት ለመሄድ ነው እንዲያግዘን? ወደ መንግስተ ሰማያት። የተረክንላቸው ቅዱሳን ሁሉ ወዴት የሚገቡ ናቸው? መንግስተ ሰማያት። የተነጋገርንላቸው ምግባራት ሁሉ መንግስተ ሰማያት የሚያስገቡ ናቸውና እሱን ነው። መንግስተ ሰማያት ምንድን ነው ትለኝ እንደሆነ መንግስተ ሰማያትማ ወንጌል ነው። ስለዚህ መንግስተ ሰማያት መግባት ትፈልጋለህ? ወንጌልን ከኖርካት መንግስተ ሰማያት ገብተሃል። እንዲያው ገብተሃል። በምድር እያለ መንግስተ ሰማያት ገብተሃል። ወንጌልን ኑራት። ወንጌል እሳ ምንድን ናት ትለኝ እንደሆነ ፍቅር ናት። ፍቅር ናት። ፍቅር ማለት ግን አንተ እንደምታስበው አይደለም። ፍቅር ምንድን ናት ይሉ መጦተ ርእስ ናት። ራስን አሳልፎ መስጠት። ስትሰጥ ግን ለዘመዴ፣ ለጓደኛዬ፣ ለሚስቴ፣ ለባሌ አይደለም። ለማንኛውም ሰው እኩል ካላደረካት እሷ ፍቅር አይደለችም። ብዙ ጊዜ አይተህ ከሆነ ከሁሉ በላይ እናቴን ነው የምወድ ይልሃል። ይሄ ድንቁርና ነው። እንደዛ የሚባል ሕግ አለ? እገሌን አስበልጠህ ውደድ የሚል መጽሐፍ አለ? መጽሐፍ እንደሚለው ፍቅረ ቢጽ የባልንጀራ አይደል። ባልንጀራ ማለት አዳማዊ ፍጥረት ነው። እናትህም ባልንጀራ ናት፣ ሚስትህም ባልንጀራ ናት። ልዩነቱ ምንድነው? እናትህን ስትወዳት የምታደርገው ሚስትህን ስትወዳት የምታደርገው ይለያያል። ገብቶሃል? ፍቅር የምትገልጥበት መንገድ ሊሆን ይችላል። ዋናው ግን ፍቅር ማለት ለራስ ሳይሆን ለሌሎች መኖር በአንድ ቀን አይገኝም። አባቶቻችን አይታችሁ ከሆነ ከፍቅር ማዕረግ ከደረሱ በኋላ መንግስተ ሰማያት ለመግባታቸው እንደ ማኅተም ነው የሚቆጥሩላቸው አባቶቻችን። ለምን ብትሉ ከዛ በኋላ ለራሳቸው ነው። ለምን? መድኃኒታችን መስቀል ላይ ያሳየውን ነገር መፈጸም ከጀመሩ በኋላ እዚያ በኋላ መንገዱ ሌላ ነው። ስለዚህ መንግስተ ሰማያት ማለት ፍቅር ናት። መንግስተ ሰማያት ማለት ወንጌል ናት። መንግስተ ሰማያት ለእመቤታችን ተተርጉሟል። መንግስተ ሰማያት ለልዩ ኢየሱስ ክርስቶስ። መንግስተ ሰማያት ማለት ራሱ መድኃኒታችን ኢየሱስ ክርስቶስ ለሊሁ ዓለሞሙ ወለሊሁ ብርሃኖሙ ወለሊሁ ተድላሆሙ፣ ዓለማቸው እሱ፣ ብርሃናቸው እሱ፣ ተድላቸው እሱ። እንኳን በሰማይ በምድር በገድለ አቡነ መቃርስ በታላቁ መቃርዮስ እንዳለው 40 ዘመን ከዓለም ተለይቶ የኖሩት አባቶች ሁለቱ ግሁሳን ሲያገኙት መጀመሪያ የጠየቁት ምንድን ነው? እልቦት ወሪቦን ደገሙ ይላል። እልቦት ወሪቦን ታውቃላችሁ፣ አቡነ ዘበሰማያት ማለት ነው። ከደገሙ በኋላ ልጃችን አሉት፣ አቤት፣ ዓለም እንዴት ነው? ሰው ይጋባል፣ ይወልዳል፣ ንጉሥ ይነግሳል ብሎ አሉት። ይሄ ሳያስገርምም እሺ፣ በረሃ ስላሉ ነው። ትንሽ ቆይቶ ምንድን ነው የጠየቁት? ፀሐይ ይወጣል፣ ጨረቃ ይመላለሳል፣ ነፋሳት ይነፍሳሉ። ለምን ይብሉ? ተሰጥሞ ብርሃን ይባላል አይደለም? በክርስቶስ ብርሃን ውስጥ በመድኃኒታችን ብርሃን ውስጥ ነው ያለው። መንግስተ ሰማያት ስለልዩ በምድር ራሱ ጣዕሙ ይታወቃል። መንግስተ ሰማያትን እስካሁን እኮ ከእመቤታችን በቀር የሚያውቃት የለም። እሷ በተሐድሶ ተነስታ ስላረገች ማንኛውም ቅዱስ ቢያርፍ መንግስተ ሰማያትን የሚያውቃት የለም ከእግዚአብሔርና እግዚአብሔር ከገለጠላት ከማምላክ በቀር። እና መንግስተ ሰማያት መድኃኒታችን ራሱ ኢየሱስ ክርስቶስ ነው። መንግስተ ሰማያት እኛሳ እንዲያው በዓለም ደረጃ የምትባል ዘአይን ኢሬ ቅዱስ ጳውሎስ ይላታል። ዓይን ያላያት ወእዝን ኢሰምዓ ጆሮ ያልሰማ በውስተ ልበ ሰብእ ዘይትሐለይ በሰው ልቦና ያልታሰበች ዘአስተዳለወ እግዚአብሔር ለእለ ያፈቅርዎ እግዚአብሔር ለወዳጆቹ ያዘጋጃት ይላል። ታዲያ ስለዚህ መንግስተ ሰማያት ምንም መናገር ስለማልችል ነው። መንግስተ ሰማያት እመቤታችን ትመስላለች፣ ጌታን ትመስላለች፣ ወንጌልን ትመስላለች፣ ፍቅርን ትመስላለች አለን። ግን አንዳንድ ቃላት አሉ። እነሱ ቃላት ምንድን ናቸው? ሐዘን የሌለባት። ሳታዝኑላችሁ ታውቃላችሁ? ለነገሩ እውነተኛውን ሐዘን የሚያውቅ ወይ የእውነት መንፈሳዊ ሰው ነው፣ ካልሆነ ልጅ የሞተባት እናት ናት። ሌላው ሰው እውነተኛውን ሐዘን ለማወቅ ሩቅ ነው በጣም። ስጋዊ ሐዘን ልጅ የሞተባት እናት፣ መንፈሳዊ ሐዘን የክርስቶስን ሕማም ማሰብ ነው። ከዚያ ውጭ ባለው ግን ዓለም ታሳዝነናለች። የእግዚአብሔር ከሆናችሁ ጸላዔ ሰናያት ሳያሳዝናችሁ ሳያሰቃያችሁ አይውልም። ደስታ ያለባት ረሃብ ጽም የሌለባት አስቡት። አበው ምን ይላሉ? የእኛን አይደለም ከአባታችን አዳም እስከ ምጽአት ድረስ የሚነሱ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት በአንድ ላይ የሰሩት ቅድስና ተደምሮ ለአንድ ሰው ቢሰጠው በመንግስተ ሰማያት ለአንድ ሰዓት ለመቆየት አይሆንም፣ ዋጋ አይሆንም፣ ዋጋ አትሆንም። ለዚያ ነው አባቶቻችን በጥቂት ድካም የዘላለም ሕይወት አስቡት። በምድር የኢዮብ የ30 ዓመት ስቃይ እኮ በመንግስተ ሰማያት የደቂቃ አትሆንም። ደስታውን ስናነጻጽረው የቅዱስ ጊዮርጊስ የ7 ዓመት ስቃይ አይሆንም እንደዚያ። እና መንግስተ ሰማያት የምትሰጠው በነፃ ነው። እግዚአብሔር ግን ለመስጠት ምክንያት ይሻል። ከቸርነቱ ጋር ፍትህ ስላለ ወደዚያች ለመግባት ምንድን ነው ማድረግ ያለብን ከተባለ የትምህርታችን ርዕስ መቼም ዛሬ የሚገርም ቀን ነው። ርዕሱ ጥቅሱ የሚጠቀስ መጨረሻ ነው። ማቴዎስ ወንጌል 5:20 ነው። ምንድን ያለው? ጽድቃችሁ ከጸሐፍት ከፈሪሳውያን ካልበለጠ ከቶውኑ ወደ መንግስተ ሰማያት አትገቡም፣ አትገቡም። እንደዚህ የሚል ኃይለ ቃል ስላለ ነው። ከጻፎች ፈሪሳውያን ማለት እነማን ናቸው? ለምን ከነሱ መብለጥ አስፈለገ? ማነጻጸር ለምን ፈለገው ቢለው ጸሐፍት ፈሪሳውያን በዚህ ዘመን ያለን በአብዛኞቻችንን ይመስላሉ። ጸሐፍት መገለጫቸው ምንድን ነው? አስመሳይነት አይደለም? ጌታ ምን ብሏቸዋል? የመበለቶችን ገንዘብ ለመብላት ቀሚሳቸውን አሳምረው እንደ ዛሬው ባይራሳ ማለት ነው። ያልተማረ ካህን ይላል ልብሱን አነጻጽቶ መነሳንሱን ይላል። ጭራውን ይዞ ሰናፊሉን አንሰርቶ መነሳንሱን ይዞ ልብሱን አነጻጽቶ አምሞ ጠምጥሞ ይለዋል። ጥምጥሙን አዳንዳል ብሎ ቆልሎ የሚጠመጥም ተምሮ መጠምጠም አለ። አሁን ለምሳሌ እንታ ሊቀ ሊቃውንት ትምህርቱም አለ ጥምጥሙም አለ፣ ሁሉም ተገናኝቷል። አንዳንድ ደግሞ እኔ ቤት ያለ አንዳንድ ሰው አንተ ግን መቼ ነው የምጠመጥም ይለኛል። መቼ ተምሬ ነው የምጠመጥም? ከመጠምጠም መማር ይቅደም። ካህን የሆነ እንደሆነ ግን ግድ ይጠመጥማል። ተማረም አልተማረም ከቀሰሰ ግድ ይጠመጠማል። አምሞ መጠምጠም ለካህን አለመጠምጠም ነው የሚያስነቅፍ። እኔ አዲስ አበባ ቄስ ጥምጥም አይወድም። ለምን? ህዝቡ ደብተራ ይለኛል አለ። እና ደብተራነትን አግኝተው ነው እንዴ? ጨዋ ቄስ ይላሉ አባቶቻችን። አሁን ደብተራነት ተገኝቶ ነው ይከፋዋል። ደብተራ እንደ መነኩሴ አይነት እኮ ለምን የአዲስ አበባ ሴት መነኩሴ ነው የሚወድ? ለምን? ጋኔን ስላደረበት። ምን አለ አሁን እኔ ቢከፋ ምን አገባኝ? እኔ ይሄ ሁኔታ ይሄ ነው ምስክሩ። ሴት መነኩሴን ወደደች ማለት ችግር አለ ማለት ነው። ቄሱን ትታ ሴቱ ማንን ነው የሚከተል? መነኩሴ። ኋላ የአዲስ አበባ ቄስ አይ እንደዚያማ ከሆነ መነኩሴውን እንምሰል። በምን እንምሰለው? በቀሚሱ። ሌላስ በምን እንምሰለው? በቆቡ። ከዛ ምን አለ ደግሞ የጅል ስራ ቆቧን ግን ከመነኩሴ ትንሽ ለወጥ እናደርጋት ብሎ ትችል የሆነች ምልክት። ይህ እኮ የጅልነት ጫፍ ነው። ከተውከው ጥምጥሙን ከተምከው ዝም ብለህ የፀሐይ ቆብ አድርገህ የማትሄድ ወይ ዝም ብለህ ራቁትን የማትሄድ የእመቤታችን የመግነዟ ምሳሌ የሆነውን አሮን እንዴ ጽሙ ለአሮን ዘይወርድ ዲበ ህባኔ መልበሱ ተብሎ የተነገረለት የአሮን ጥምጥም እንዴት ያለ ነው! ጥምጥምህን ናከው ክህነትን ንቀኸዋል እኮ። እናስበው፣ እናስተውለው በእውነቱ። እና ጸሐፍት ፈሪሳውያን አስመሳይ ናቸው፣ አስመሳዮች ናቸው። እሱ ብቻ አይደለም። ጸሐፍት ፈሪሳውያን ለእግዚአብሔር ሕግ ሳይሆን የሚጨነቁ ለራሳቸው ሕግ ነው። ጸሐፍት ፈሪሳውያን ለምሳሌ ደቀ መዛሙርት እጃቸውን ሳይታጠቡ፣ እጅን ሳታጠብ ብትበላ እኔ ምን አገባኝ? እዛ ሆድ ቁርጠት ጠሺ ሲያደርግ ግድን ትታጠባለህ አይደለም? እግዚአብሔር እጅን ሳታጠብ ነው ክስ አለ እንዴ? ወደ ቤተክርስቲያን ስትመጣ ቢሆን ነው ከቤት ለምትበላው ምግብ ሐዋርያት እነሱ ሕግ እየጣሱ ትልልቁን ሕግ እየጣሱ ሐዋርያትን በምን ይከሷቸዋል? እጃቸውን ሳይታጠቡ በሉ እያሉ። አሁን እጅ ሳይታጠቡ መብላት ምንድነው? ወግ ይባላል አይደል? የፈሪሳውያን ወጋቸውን ወግ የእግዚአብሔርን ሕግ ትተው ለወጋቸው። ዛሬ እንደዛ አይደል? ለእግዚአብሔር ሕግ አይደለም ሰው የሚጨነቀው ለገዛ ወጉ። ስለዚህ ጽድቃችሁ እንደ ጸሐፍት ፈሪሳውያን የሚያስመስል ሰው የእግዚአብሔር መንግስት አይወርስም። እንደ ጸሐፍት ፈሪሳውያን ለራሱ ወግ ለራሱ ስርዓት የሚጨነቅ ሰው መንግስተ ሰማያትን አይወርስም። እሱ ብቻ አይደለም። ጸሐፍት ፈሪሳውያን ተንኮለኞች ናቸው። ተንኮላቸው በምን ታውቋል? ወደ መቅደስ የመቅደሱ ዙሪያ የምኩራቡ ዙሪያ ክልክል አለው አይደለም? ከዚያ የሚያስጎሽ ልብስ ከብት ሲያይ የሚያስደነብራል። አንድ ቀይ በጣም ሲያይ ከብት ሲያይ ወይፈኑ ይደነብራል አይደል? ያን ለብሶ እየተጎማለሉ ገበያ ይገባሉ። ደንብሮ ከክልክሉ ይገባል። ያን ጊዜ ስጡን ሲሏቸው አይ ከከል የገባ አይነጣ ከመቅደስ የገባ አይወጣ እያሉ ይቀሟቸዋል። እስራኤላውያን በዓለም ተበትነው ያሉት እስራኤላውያን ቀይ ወርቅ ይዘው ይመጣሉ። አይ እግዚአብሔር ቀይ ወርቅ አይወድም ነጭ ወርቅ ነው ይሏቸዋል። አይ የለነ ሲሏቸው ቅንነቱማ ካለ ከኛ አለ ሁለት ባንድ ለውጡን ይሏቸዋል። እያሉ ያጭበረብሯቸዋል። ከገንዘብ ጋር ፈሪሳውያን በአጠቃላይ ሲሞናውያን ናቸው። አገልግሎቱን ለምን ሽጠውታል? ለገንዘብ ሽጠውታል። እንዲህ እንዲህ መስል ለዛ ነው ከጸሐፍት ፈሪሳውያን ጽድቃችሁ ካልበለጠ ከቶውኑ ወደ መንግስተ ሰማያት አትገቡም። ስለዚህ መንግስተ ሰማያት ለመግባት ከፈሪሳውያን መብለጥ፣ አለማስመሰል፣ ለእግዚአብሔር ሕግ መገዛት፣ አለማጭበርበር፣ ለገንዘብ አለመገዛት። ሆኖም ሆኖም ከሁሉ በላይ መድኃኔ ዓለም ኢየሱስ ክርስቶስን ብትወዱኝ ትእዛዜን ጠብቁ ብሏልና ትእዛዙን የጠበቀ መንግስተ ሰማያት ይገባል። ስጋውን ደሙን የተቀበለ መንግስተ ሰማያት ይገባል። ስለዚህ አዲሱን ዓመት መንግስተ ሰማያት ለመግባት ባለፈው በቀደም የተነጋገርነውን ጨምሮ በአጠቃላይ የምንነጋገረውን ነገር እየሞከርን ባለፈው የነገርኳችሁ አለ ከአንድ ቀን ትምህርት አንድ ልምምድ፣ ከአንድ ቀን ትምህርት አንድ ልምምድ መርጣችሁ ከዚያ አንድ ልምምድ እየወሰድን እንድንተጋ አደራላችኋለሁ። በነገረ ቅዱሳንም ትጉ። የእያንዳንዷን ዕለት በቁም ነገር ከያዛችኋት እግዚአብሔር ከእናንተ ጋር ይሆናል። ቅዱሳን እንደ ጥላ እንደ ከለላ ዙሪያችሁን ነው የሚይዘው። እኔ ይገርመኛል። ቅዱሳን በተለይ በተለይ ሰው ብዙ የማይጠራቸውን አሁን እኔ ያስገርመኛል። ሚካኤል ብዙ ጠሪ አለው፣ ሱሪያል ግን ብዙ የለው። ብዙ ጠሪ ስለሌለው ስትጠሩት ሚካኤልም እኮ ፈጥኖ ይሰማል። ግን እውነት ለመናገር እኔ ሱሪያልን ብንጠራው ደግሞ እመርጣለሁኝ ቅዱስ ሚካኤልንም እንደምንጠራው ለምን ፈጥኖ ይደርስልናል። ገብቷቸዋል። ብዙ ወዳጅ የለውም በዚህ ዘመን ብዙ ረስቶታል። ራጉኤል እየተለመደ ኡራኤል በደንብ ታውቋል። ራጉኤል በደንብ ታውቋል። ከነ ኡራኤል ከነ ራጉኤል በክብር የሚበልጡት ግን አልታወቁም። እነ ሱሪያል በክብር አዎ መታወቅ አለበት። ቅዱስ ሱሪያል ከነዚህ ሊቃናት ሁሉ ይበልጣል በክብር የበላያቸው ነው እና እሱን ማወቅ ይገባል። እግዚአብሔር አምላካችን ለአረመኔ ትዕግስቱን ለበደለኛ ለአረመኔ እምነቱን ለበደለኛ ትዕግስቱን የአባ ተሰማ ምርቃት ናት፣ የአበው ናት። ለአረመኔ እምነትን ለበደለኛ ትዕግስትን ለዳኛ ፍትርትን ይስጥልን ይላሉና ዘመኑን መድኃኔዓለም የሰላም የፍቅር አንድነት ያድርግልን። ከቅዱሳን ጸጋ በረከት ያሳትፈን። የእመቤታችን ጣዕመ ፍቁራን በረከቷን ያሳድርብን። የከርሞ ሰው ይበለን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዘሳይል አሜን።